ያን ነገር ፕሮግራማችን ነው እና ጌታ እናመሰግናለን። ጊዜውን ጠብቆ ደግሞ ፊቱ እንድንሆን ጊዜ ስለሰጠን ጌታ እናመሰግናለን። ስጋብዝ ነበረ፣ እንግዲህ የጋበዝኳቸው ሙሉ ጠፍተዋል መሰለኝ እንደገና። እና በእናንተ ከታች ያለው ቀስት ታች የምታሳየው ከመቀሱ በግራ በኩል ያለው ላይ ያለውን በመንካት መጋበዝ ትችላላችሁ contact ኦቻችሁን። You can invite people. እና የተወሰኑ ሰዎች ከገቡ ቀጥታ እንጀምራለን ማለት ነው። የባለፈው ሳምንት hopefully ብዙዎቻችሁ ደግማችሁ እንዳዳመጣችሁ ተስፋ አድርጋለሁ። የተወሰኑ ሰዎች ገብተው እንደነበር አይቻለሁ እና በሱ ላይ ነው ዛሬ የምንቀጥለው ማለት ነው። Topic ኡን አሁን እንደገና መለጠፍ ሊኖርብኝ ነው ማለት ነው። የቅድሙ እንትን ስላለ ማለት ነው፣ ስለተዘጋ already ጠፍቷል። እሱን post ላድርገውና አሁንም ሌላ room እንዳልገባ የተጠነቀቅኩ ነው። ስቀያይር screen። Okay፣ አሁን ይታያቸዋል አይደለም? በግራ በኩል comment line ኡ ላይ፣ comment section ኡ ላይ ይታያል አይደል? የአንድ ነገር ፕሮግራም ነው። Invite እናድርግ። እዚህ ፊት ለፊት ያሉትን room ውስጥ የሚታዩትን ሰዎችን invite እያደረግኩኝ ነው። በዚሁ እንግዲህ እንቀጥላለን ማለት ነው። የአንድ ነገር ፕሮግራም ሎጓችንን እየሰማን በሱ እንትን እንላለን ማለት ነው።
ይህ አንድ ነገር በሚል ርዕስ በየሳምንቱ በዚህ ሰዓት የምናቀርበው ፕሮግራም ነው። አንድ ነገር፣ አንድ ነገር።
እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ።
በሕይወታችን የምንመኘው፣ ልናተኩርበት የሚገባና የምንኖርለት እግዚአብሔር ስለኛ አስቀድሞ ያየው አንድ ነገር ምንድን ነው? ይህ ፕሮግራም በዚህ ርዕስ ዙሪያ የምንወያይበት ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
መልካም ቆይታ።
ስገጂለት ለእርሱ ወፌን የሚያሰኘኝ ነክቶኝ ነው መንፈሱ፣ ነክቶኝ ነው መንፈሱ፣ ነክቶኝ ነው መንፈሱ።
እሺ፣ ጌታ የተመሰገነ ይሁን። አሁን ፕሮግራማችን እንጀምራለን። ሙሉ ቀንዬ እንኳን ደህና መጣሽ። Welcome። ብሩክቲ ከታች ያላችሁ በሙሉ ወደ ላይ ከፍ በሉ። እንግዲህ የጀመርን እያለ ሰዎች ይመጣሉ ብለን ተስፋ እናደርጋለን። ቀጥታ እንግዲህ እንጀምራለን። ጥቂት ስለቆየን በስህተት ተዘግቶ ነበር room ኡ እና በጣም ይቅርታ ቅድም ለዚህ ነው የዘገየው አሁን እና ወደ ላይ መምጣት ከቻላችሁ ብቅ በሉ። ጌታ እናመሰግናለን። እንግዲህ የአንድ ነገር ፕሮግራማችንን እንቀጥላለን ዛሬ። ጌታ ይመስገን። አሁን እንግዲህ እየተወያየንበት ያለነው ሀሳብ ወይም case study በግራ በ comment line ኡ ላይ በ comment section ኡ ላይ post አድርጌዋለሁ። ያው እንደተለመደው ርዕሳችን፣ ዋናው ርዕሳችን በህይወታችን የምንመኘው፣ ልናተኩርበት የሚገባ፣ የምንኖርለት፣ እግዚአብሔር ስለኛ አስቀድሞ ያየው አንድ ነገር ምንድን ነው በሚለው ላይ ነው የምንወያየው። ይህም ባጭሩ ሲገለጽ እግዚአብሔር ያየልንን ማየት በሚለው ሀሳብ ነው ማለት ነው። እግዚአብሔር ስለኛ አስቀድሞ ያየልንን ማየት በሚለው ሀሳብ ነው ማለት ነው የምናተኩረው። ያንንም ለመፈጸም ከመጽሐፍ ቅዱስ ላይ የተለያዩ character ኦችን ወይም ገጸ ባህሪያት የሆኑትን የእግዚአብሔርን ሰዎች እያወጣን በእነሱ ህይወት ውስጥ እግዚአብሔር እንዴት እግዚአብሔር ወዳቀደላቸው ወደዚህ እግዚአብሔር አስቀድሞ ያየላቸውን እንዴት ማየት እንደቻሉ የእነዚህን ሰዎች ህይወት፣ እነሱም ደግሞ ወደዛ እግዚአብሔር ወዳቀደላቸው ዓላማ፣ እግዚአብሔር ወዳየላቸው እይታ ውስጥ ለመግባት የተጓዙበትን ጎዳና፣ ያጋጠማቸውን ተግዳሮቶች፣ እነዛን ተግዳሮቶች እንዴት እንዳለፉና እግዚአብሔር ወዳቀደላቸው ወደዛ ስፍራ እንዴት እንደደረሱ የምናይበት ፕሮግራም ነው ማለት ነው። ስለዚህ ይህ እንግዲህ ሶስተኛው እንትን ነው፣ case study ያችን ነው ወይም ደግሞ ገጸ ባህሪ ነው የምናየው። የመጀመሪያው ያው እንደምታስታውሱት የዳዊት አንድ ነገር ብለን የጀመርነው እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ በሚለው ሀሳብ ማለት ነው። እና የዳዊት አንድ ነገር እግዚአብሔር ቤት በሚለው ላይ እግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የእግዚአብሔር ቤት በሚለው በዛ ላይ ዳዊትን የተጓዘባቸውን ጎዳናዎች በሰፊው 2-3 ሳምንት አይተነዋል ማለት ነው። ከዛ በኋላ እንግዲህ ሁለተኛው ደግሞ በሰፊው የተመለከትነው የሐዋርያው ጳውሎስን የአንድ ነገር ነው ያየነው። የሐዋርያው ጳውሎስ አንድ ነገር ምንድን ነው ብለናል። የጳውሎስ አንድ ነገር እርሱንና የትንሣኤውን ኃይል እንዳውቅ ይላል እና ጳውሎስ ከመጀመሪያው ጀምሮ የተጓዘበትን፣ ወደ ጌታ ከመምጣቱ በፊት የነበረውን፣ ከዛም በኋላም ደግሞ የተጓዘበትን አይተን ወደዚህ እይታ እንዴት እንደደረሰ፣ በዛም ውስጥ ያጋጠሙትን ተግዳሮቶችና እነዛ እንዴት ተቋቁሞ እንዳለፈ በዛ ውስጥ ያለውን ነገር በሰፊው ተመልክተናል ማለት ነው። ያው ለማዳመጥ የምትፈልጉ በ record ስለተደረገ አንድ 3 ሳምንት ያህል በዛ ሄደናል ማለት ነው። አሁን እየተነጋገርንበት ያለው ደግሞ የያዕቆብ አንድ ነገር ብለን ነው። ባለፈው ሳምንት ነው የተጀመረው። ዛሬም እንግዲህ እሱን ነው የምንቀጥለው ማለት ነው። የያዕቆብ አንድ ነገር ምንድን ነው ብለናል ባለፈው ጊዜ የምታስታውሱ፣ የያዕቆብ አንድ ነገር ምንድን ነው? እነ ቼሪ፣ ሩቲ የነበራችሁ።
መባረክ።
የያዕቆብ አንድ ነገር ያው እግዚአብሔር በረከት ነው፣ በረከት ነው የያዕቆብ አንድ ነገር እንደምታውቁት ማለት ነው። እንግዲህ ያዕቆብ ከመወለዱ ጀምሮ አንስቶ የእግዚአብሔርን በረከት የሚናፍቅ ሰው ነው። በምን እንደተረዳ ባይታወቅም በእናቱ ማህፀን ሳለ ከወንድሙ ጋር ውድድር የጀመረ ሰው ነው። የወንድሙን ተረከዝ ይዞ የወጣ ነው ለጥቂት ሊቀድም ብሎ ማለት ነው። ከወጣ በኋላም በአእምሮ ውስጥ የተቀረጸው በረከትን ለማግኘት በእስራኤል ባህልና በእስራኤል እንትን እምነት ብኩርና ነው በረከትን የሚያስገኘው። ስለዚህ ብኩርናን ለማግኘት በጣም በጣም በትጋት የታገለ ሰው ነው። በዛም የተነሳ እንዴት ያንን በረከት ለማግኘት የሄደባቸውን መንገዶች አይተናል ማለት ነው። እና እንግዲህ እግዚአብሔር አስቀድሞ ለያዕቆብ የተናገረለት ሰው ነው።
ታስታውሱ እንደሆነ ኤሳውን ወደ ጠላው ያዕቆብን ወደድኩ ተብሎ የተነገረለት ሰው ነው። ግን ያ የእግዚአብሔር ዓላማ በእርሱ ላይ ቢኖርም ያ የእግዚአብሔር ዓላማ የሆነውን በረከት ለመቀበል ግን የተጓዘባቸው መንገዶች ትክክለኛ አልነበሩም። የተጓዘባቸው መንገዶች ብቻ ሳይሆን ያ በረከት ራሱ ምን እንደሆነ አልገባውም ነበር ያዕቆብ። ስለዚህ እነዚህ ሁለት ነገሮች ነው። አንደኛ አልገባውም በረከት ምን እንደሆነ ትርጉሙ። ሁለተኛው ያንን በረከት የሚለውን ነገር ደግሞ ለማግኘት የተጓዘባቸው ጎዳናዎች በራሱ መንገድ በራሱ ሀሳብ ነው፣ እግዚአብሔር ባቀደለት መንገድ ስላልሆነ ያዕቆብ ያንን መማር ያስፈልገው ነበር እና unfortunately ያዕቆብ ያንን በቀላሉ አልተማርም። በራሱ መንገድ በራሱ calculation የሚሄድ ሰው ነበረ። ያው ብዙ ሴራ ሰርቶ ከእናቱ ጋራ ምናምን የወንድሙን ባርኮት ሁለት ጊዜ አታሎ እንደ ወሰደ፣ የወንድሙን ብኩርና ማለት ነው እንደወሰደ እና ከአባቱ የአባቱን በረከት ነው የተቀበለው፣ የእግዚአብሔርን በረከት ሳይሆን የአባቱን ነው እና ተቀብሎ ነበር። ግን ያ ነገር ምንድን ነው ያመጣበት ስንል እውነተኛ በረከት ይዞለት አልመጣም። ስደት ነው ያስነሳበት ከቤቱ። ስለዚህ ያንን ወርሶ ትልቅ የአባቱን ሀብት ወርሶ ልክ እንደ አብርሃም ይስሐቅ ከአብርሃም እንደወረሰው አይነት በቃ እንትን ብሎ የበረከት ወራሽ ሁሉ ሆኖ በቃ ከወንድሙ በላይ ሆኖ ለመኖር ነበረ ፕላኑ። ግን ያ አልተሳካለትም። ከዛ የተነሳ ግን ያው ቤቱን ጥሎ እንደተሰደደ ታውቃላችሁ፣ ታስታውሳላችሁ። ባለፈው ጊዜ ተሰዶ እያለ ደግሞ ምንም በቃ ቀን መሽቶበት ዱላ፣ አንዲት ዱላ እና እንትን ይዞ እናቱ ወደ ላከችው ወደ አጎቱ እንትን ቤት ላባ ወደሚባል ሰው ቤት ተልኮ ወደዛ ሲሄድ ቀን ጨልሞበት ድንጋይ ተንተርሶ የተኛ ሰው ነበረ። ይታያችሁ፣ በእንደዚህ አይነት ሁኔታ ውስጥ ነው የገባ ማለት ነው። ስለዚህ ያ በረከት ብሎ የወሰደው ብኩርና ያመጣበት ነገር ቢኖር ስደትና መከራ ነው ማለት ነው። ከዛም ደግሞ ያዕቆብ በቀላሉ እጅ የሚሰጥ ሰው ስላልሆነ አሁንም በራሱ በጣም የሚተማመንና በራሱ የሚፈልገውን ነገር ማግኘት የሚችል ሰው አድርጎ ራሱ ስለሚሰማው ያ እንዳልሆነ እግዚአብሔር ሊያስተምረው ስለፈለገ ትምህርት ቤት መግባት ነበረበት እና ያዕቆብ የገባበት ኮሌጅ ምንድን ነው ወይም ደግሞ training institute ገብቶ ነበር እና ታስታውሳላችሁ ምን እንደነበረ share?
የላባ ትምህርት ቤት።
የላባ training institute ውስጥ ነው። እዛ ገብቶ ቀላል አይደለም እንግዲህ በስንት ዓመት ነው የፈጀበት እዛ ታስታውሳላችሁ ለመመረቅ? ያውም እንግዲህ ተመርቆም አይደለም ለነገሩ የወጣው፣ ግን ከዛ ለመውጣት ምን ያህል ጊዜ ፈጀበት ከላባ training institute ውስጥ ታስታውሳላችሁ? ወደ 20 ዓመት ነው የፈጀበት አይደለም? እና በዛ መሀል ብዙ ነገሮች በያዕቆብ እንትን ውስጥ ተከናውነዋል። እንግዲህ ያዕቆብ በራሱ የሚተማመን በቃ smart የሆነ የሚመስለው ሌሎችን outsmart በማድረግ ወንድሙን ሌላውንም አባቱንም በመሸወድ ማለት ነው። ከዛም በኋላ ህይወትን በዛ አይነት ብልጣብልጥነት ለመምራት የሚሞክር ሰው ነበር ያዕቆብ። እና በመጨረሻ ግን ወንድሙ ሲነሳበት ወንድሙ ኃይለኛ ተዋጊም አዳኝም ስለነበረ በፍርሃት እናትየውም ጋር እንትን ብላ ደብቃ ልጆቼ እንዳይገዳደሉብኝ አባቱም ሞተዋል፣ በአንድ ጊዜ ሁለቱም እንዳላጣ ብላ ልካው ወደ ሌላ ሀገር እየሸሸ እያለ የሸሸ ሰው ነው ማለት ነው። በዛ ሁኔታ ውስጥ እንግዲህ ምን አይነት አባባል አለ ብለናል። ምንም እንኳን እንትናን ማን ነው ኤሳውን ብታታልል ላባ ይጠብቅሃል የሚል አነጋገር አለ እና ላባ የሚባል በጣም መሰሪ የሆነ ሰው ባለፈው ጊዜ ብለናል። ከላባ እግዚአብሔር ይጠብቃችሁ ብለናል አይደል? አሜን አትሉ? ከላባ እንደ ላባ አይነት ሰው አያደርስባችሁ ህይወታችሁ። ብዙ ነገር አልፋችሁ ይሆናል። እንደ ላባ የሚያስልብ ብለውታል አንዳንዶች። ስሙም ራሱ እንደዛ የሚሄድ ነው ይመስለው እና አይነት ሰው ነው። እና አንዳንድ ጊዜ በጣም ብልጥ የሆነ ሲመስለን በቃ ሁሉን ነገር እኛ እንትን ስንል በቃ እኛ ከማን ነው ከኛ እኩል የሚሆን ስንል ከኛ ደግሞ የባሰ ደግሞ መሰሪ ይጠብቀናል ማለት ነው እና አያዋጣም ማለት ነው የአይነት አካሄድ። እና እዛ ውስጥ ነው የገባው እና በዛ ሁኔታዎች ውስጥ priority ዎች ሁሉ ብዙዎቹ እየተቀያየሩ ነበረ።
እግዚአብሔር ወዳቀደለት ደረጃ እንዲደርስ ማለት ነው። ምንድን ነው እግዚአብሔር ለያዕቆብ ያቀደለት ነገር? ሁለት ነገሮች ነው። ቅድም እንዳልኳችሁ እውነተኛ በረከት ምን እንደሆነ እና እንዴት እንደሚገኝ መማር ነበረበት እና ያንን ለመማር ግን 20 ዓመት ፈጀበት ማለት ነው። የመጀመሪያው ልክ እዛ ሲደርስ እንግዲህ ያ የወንድሙ ያገኘው የብኩርና መንገድ በረከት እንደማያመጣለት ሲያውቅ፣ ሁለተኛው የያዕቆብ በረከት ብሎ የቆጠረው ምንድን ነበር ታስታውሳላችሁ?
ሚስት።
ሚስት ነው። ራሄል የምትባል ላይ በቃ ልቡ እዛ ላይ ያረፈ ማለት ነው። እና ሚስትን ያገኘ በረከትን ይቀበላል የሚለውም የእግዚአብሔር ቃል ትዝ ብሎት ይሁን አይታወቅም ብቻ እና በቃ ራሄል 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 አለ ማለት ነው። በቃ ራሄልን ካገኘው በረከት ማለት እሷ ነች አለ። ራሄልም በእርግጥም በጣም የምትወደድ ሴት ነበረች እና ውብ ነበረች እና ገና በቃ እንትኑን ሁሉ ያን እንትኑን ሁሉ ያስቀየረች ነበረች ማለት ነው። እና ለእሷ እንግዲህ አንድ 2 ዓመት ሰርቶ ምናምን ነበር ያሰበው። እንደው እዛ ከአባትየው ጋር ቀርቶ ያው እንግዲህ ሽማግሌ ልኮ ይሁን ወይ በሆነ መንገድ I don't know፣ በዛ ጊዜ ሽማግሌ ላክ አይላክ ብቻ ጠይቆ ከአባቷ ለማግኘት አባቷን ደስ ለማሰኘት አንድ 2 ዓመት እንትን ቢለኝ ነው ብሎ ነበር እና ያሰበው ግን እንዳሰበው አልሆነም። እና ላባ ያው እንዳልኳችሁ ቀላል ሰው አይደለም እና ምን ያህል ጊዜ ላገልግል በጣም ወድጃታለሁ ሲለው 7 ዓመት ሰጠው ማለት ነው። እና ያችን 7 ዓመቷን ያው በጣም ይወዳት ስለነበር ያው እንግዲህ በምትወዱት ነገር ምንም ዋጋ ቢያስከፍላችሁ ስለ ፍቅር መቼም የማታደርጉት ነገር የለም እና ሰው ሁሉ ያለፈው mention አድርጌዋለሁ ያለውን ሁሉ ቢሸጥ ይላል መኃልየ መኃልይ ላይ ስለ ፍቅር ቢሰጥ ሰዎች ሁሉ ይንቁታል ይላል። በቃ ስለ ፍቅር የማይደረግ ነገር የለም። ያቺ 7 ዓመቱ በቃ እንደ ስንት ቀን የሆነችለት ይላል። በጣም አጭር ጊዜ ነው ይሆናል። ከዛ በኋላ wow ብሎ አሁን ሊሞሸር ተዘጋጀ። ሁሉ ነገር ምናምን ተደርጎ መጨረሻ ላይ ሙሽራይቷ ተሞሽራ እሱ ወዳለበት ወደ መኝታቸው በሄዱ ጊዜ እና ጠዋት እንግዲህ ያው እንግዲህ በዛ ሀገር እንግዲህ መቼም እንደኛ ሀገር መብራት የለም ምን የለም እና ሙሽራይቱ መጥቶ ጠዋት ሲነሳ ያገኛት ራሔል ሳትሆን ማነች? ሊያ ሆና ተገኘች። እና በዛ ደነገጠ። እንግዲህ ታያችሁ በሰርጋችሁ ቀን እናንተ የምትወዷት ሴት ሳትሆን ሌላ ሴት አጠገባችሁ ሆናችሁ ብታገኙ በጠዋቱ ምን ይሰማችኋል? እና በዛ አይነት ሁኔታ ነበር። ያው እንግዲህ ያም በኋላ ምንም እንግዲህ ላባ ጋ ምንም እንትን የለም compromise ምናምን የለውም። ሳስቼ ነው እሺ በቃ ይችን ውሰድ ይለኛል ብሎ ነበር። አይ ለዚያችን already አግብተሃል አሁን፣ ስለዚህ ለዚችኛዋ ደግሞ ሌላ 7 ዓመት። መቼም ፍቅር ያው የማያደርገው ነገር የለም እና በጣም ስለሚወዳት ሌላ 7 ዓመት። እንግዲህ እነዚህ 7 ዓመት ስላችሁ ቁጥር እንዳይመስላችሁ ባለፈው ጊዜ ተመልክተነዋል። በዛ በ7 ዓመት ውስጥ ያዕቆብ እንዴት ያልፍ እንደነበረ ባለፈው ጊዜ ተመልክተናል። በረሃብ በበቁር በሌሊት እየሰራ ቀንና እየፈጋ ማለት ነው በአዲሱ ቋንቋ እና ያሳለፈው እና ባለፈው ጊዜ ራሱ ሲገልጸው ያዕቆብ በጣም ይገርማል። በኋላ መጨረሻ ላይ ላባ እንዲያውም ያን ሁሉ ካደረገ በኋላ አለቅም ብሎ በተነሳበት ጊዜ የተናገረው ነገር በጣም የሚገርም ሁኔታ ነው እና እንዴት አድርጎ ዋጋውን ይቀያየርበት ነበረ። በቃ አለ አይደለም ብዙ ሌሊትና ቀን ያሰራው ነበረ ምናምን በቃ ምን እንደዚህ አይነት አማች future to be in-law እግዚአብሔር ይጠብቃችሁ ነው የሚባለው እና እንደዛ ነገር ነው ያደረገው ማለት ነው። እና በዛ ሁኔታ ነው እንትን ያደረገው እና ያዕቆብ በጣም ብዙ መከራውን አየ። ያ ሁሉ መከራ ከደረሰበት በኋላ ሌላ 7 ዓመት ከሄደ በኋላ ከዛ እንደገና ደግሞ ሌላ ሁሉንም ጨረሰ። እሺ ያለ መጨረሻ ላይ ራሄልን ሰጠው ማለት ነው። የፈለጋትን አገኘ። Wow ደስተኛ ሆነ። ከዛ በኋላ ግን ያው ልጅ አልወለደችም ነበርና በጣም ያዘን ነበረ። ሌላው እንግዲህ እሷን ካገኘ በኋላ የሚቀጥለው priority ምንድን ነው የሆነው የያዕቆብ ትዝ ይላችኋል? ሚስት ካገኘ በኋላ ሶስተኛው ጥያቄ ምን ነበር የያዕቆብ ትዝ ይላችኋል?
ሀብት ነው።
እሺ ሀብትም okay፣ እሱ አራተኛው ነው። ከዛ በፊት ራሄልን አገኘ። መጀመሪያ ብኩርና ነበረ። ከዛ ራሄል መጣች። ከዛ ልጆች ነበር አይደል? ልጅ ነበር አይደል የሚፈልገው። ስለዚህ ልጅም ቢያገኝም እንኳን ከዛችኛዋ ከመጀመሪያዋ still ደግሞ እቺ ደግሞ በጣም ከሚወዳት ሚስቱ ደግሞ የሚፈልገው ነበር እና ያንንም እግዚአብሔር ሰጠው መጨረሻ ላይ። ከዛ በኋላ ደግሞ ያው አራተኛው አሁን ያልሽው ኑርቴ በሀብት ነበር። ያው እንግዲህ ሰው ትዳር ሲይዝ ሀብትም ልጆችም ምናምንም ሲያገኝ የሚመኘው ሀብት ነው። በቃ ኑሮውን ለመግፋት አሁን ሀብት ነው። ከዛ ያንን ለማድረግ ደግሞ በቀላሉ አላገኘም። 14 ዓመት አገልግለኸኛል እና በቃ ልጄንም ድሬልሃለሁ፣ ስለዚህ at least ይሄን ያህል እሰጥሃለሁ የሚል ሰው አይደለም። ላባ ያው ላባ ነው ታውቃላችሁ፣ በቀላሉ የሚለቅ አይደለም። እና ሌላ ደግሞ 6 ዓመት አስለፋው ማለት ነው። 6 ዓመት ሙሉ በቀን በቁር በሌሊት ምናምን እያሰራ ከዛ ዋጋውን እየቀያየረበት ስንት መከራውን አሳይቶ መጨረሻ ላይ ያው እግዚአብሔር ራሱ ያው ባለፈው ጊዜ እንዴት እንደሆነ የነዛን ነቁጣ ምናምን ያለባቸውን እንትኖች እግዚአብሔር እንትን አድርጎ አዝኖለት ራርቶለት ለያዕቆብ እነዛን ሀብቶችን ሁሉ እንዲያገኝ አደረገው። እና ምን ይላል እዚህ ላይ? እንዲያውም ባለፈው ጊዜ ስናነባው 31 በምን ሁኔታ እንዳለፈ ብቻ ስለሚያሳይ ደግሜ ላነበው፣ ባለፈው ጊዜ ተመልክተነዋል። በኋላ አሳዶት በሄደ ጊዜ የተናገረው ማለት ነው። እና ያዕቆብ እንደው የተወሰነውን part 20 ዓመት ሙሉ ከአንተ ጋር ነበርሁ ይለዋል። በጎችና ፍየሎችን አልጨነገፉም፣ የመንጎችን ጠቦቶችንም አልበላሁም፣ አውሬ የሰበረውንም አላመጣሁልህም ነበር። እኔ ስለ እነርሱ ከፍልህ ነበር፣ በቀንም በሌሊትም የተሰረቀውን ከእጅ ትሻው ነበር። የቀን ሐሩር የሌሊትም ቁር ይበላኝ ነበር፣ እንቅልፍም ከዓይኔ ጠፋ። እንዲሁም በአንተ ቤት 20 ዓመት ነበርሁ። 14 ዓመትም ስለ ሁለቱ ሴቶች ልጆች፣ 6 ዓመትም ስለ በጎች ተገዛሁልህ። ደሞዜንም 10 ጊዜ ለዋወጥህ። የአባቴ አምላክ የይስሐቅም ፍርሃት ከኔ ጋር ባይሆን ዛሬ ባዶ እጄን በሰደድከኝ ነበር። እግዚአብሔር መከራዬና የእጄንም ድካም አየ፣ ትናንትናም ገሰጸ ይላል። እና ፈቅዶ አይደለም፣ 20 ዓመትም አስለፍቶት ፈቅዶ አይደለም የለቀቀው። ትዝ ይላችኋል። ያዕቆብ ተደብቆ ነው። በቃ እግዚአብሔርም ተናገረው፣ በቃ እራራለት፣ አሳዘነው። ምክንያቱም ይህ ሰው የሚለቀው አይደለም፣ እድሜውን በሙሉ ባሪያ ሊያደርገው የሚፈልግ ሰው ነው። እና እግዚአብሔር ደግሞ ራራለትና ተነሳ አለው። በቃ ምንም ሳያስታውቅ ለላባ ተነስቶ ሚስቶቹ ምናምን ይዞ ሲሄድ መንገድ ላባ ደግሞ የሆነ በጎቹን ሊሸልት ሄደው ነበረ። 3 ቀን ሲመለስ አጣው ብሎ ስንት ቀን 7 ቀን ሙሉ አሳደደው ማለት ነው። እና መጨረሻ ላይ መጥቶ በቃ ያለውን ሁሉ ሊያስመልሰው በሄደ ጊዜ እግዚአብሔር ግን ላባን ምን ይላል? ውሃ አለው ይላል። ውሃ ትነካውና ብሎ እግዚአብሔር አስጠነቀቀው ይላል። አያችሁ፣ እና ትናንት ገሰጸ ይለዋል ገና ከመድረሱ በፊት እንጂ ሊያጠፋው ባዶ እጁን ሊሸኘው ነበር። ያ ባቸው ልጆቹን ሁሉ ቀምቶ ሚስቶቹን ልጆቹን የልጅ ልጆቹን እግዚአብሔር ግን ራራለትና እግዚአብሔር ይራራል። ባለፈው ጊዜ ምንድን ነው ያልነው? እግዚአብሔር ከሚቻላችሁ ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር ምንድን ነው ይላል? የታመነ ነው። ትታገሱም ዘንድ እንድትችሉ ከዚያ ጋር ደግሞ ምን ያዘጋጅላችኋል? መውጫውን ደግሞ ያዘጋጅ። ደስ አይልም? እግዚአብሔር ይመስገን። ከምንችለው በላይ እንፈተን ዘንድ የማይፈቅድ እግዚአብሔር የተባረከ ይሁን። ያው እንግዲህ ታውቁታላችሁ አንዳንድ ሰዎች የሚያልፉበትን ባለፈው mention አድርጋ አንዳንድ ጊዜ ሳየው እግዚአብሔር ወይኔ ብሆን በዚህ ቦታ አልፋለሁ እላለሁ። እግዚአብሔር ስለሚያቀን በምንችለው መጠን ነው የምንፈተነው። ሰይጣንም እንኳን ሊፈትንም ቢመጣ እንደ ኢዮብ እግዚአብሔር መጥኖ ነው፣ እንደ አቅማችን ነው። እና እግዚአብሔር ይመስገን ያዕቆብንም አቅሙን የሚያውቅ ጌታ ያን ያህል ምንም እንኳን ያዕቆብ ተምሯል አልተማረም፣ ከዛ ኢንስቲትዩት ተመርቆ ሲወጣ የምናየው ነገር ነው። ግን ያም ቢሆን እግዚአብሔር ራራለት እንደመሰለኝ ጨርሶ አይመስለኝም። እግዚአብሔር ራርቶለት ነው ያወጣው እንጂ እግዚአብሔር ያየለትን ገና አላየም። ያዕቆብ ገና ረዥም ጊዜ ይጠብቀዋል። እንግዲህ የዚህ የፕሮግራም ዋና ዓላማ እዚህ ላይ እንደምታዩት ምንድን ነው? የያዕቆብ አንድ ነገር በሚለው ላይ ከታች የተጻፈ አለ።
How does the cross works in our life ይላል። Transforming to his likeness ሁለተኛ ቆሮንቶስ 4:12 ላይ ነው። ሞቱ በእኛ ሕይወቱን በእናንተ ይሰራል ይላል። ስለዚህ ምንድነው እንደ ክርስቲያኖች እኛ ያለፈው ስንጀምር እኛ ምንድነን ብለን የጀመርነው ያዕቆቦች ነን ብለን የጀመርነው አይደለም? ትዝ ይላችኋል። ይስሐቅ አለ ወይ ብለን እዚህ ፈለግን፣ አንድም አልተገኘም እና ሁሉ የተዘጋጀልን። ስለዚህ ያዕቆብ በብዙ ውጣ ውረድ ውስጥ የሚያልፈው የያዕቆብ ሕይወት የብዙዎቻችንን almost የሁላችንንም ሕይወት represent ያደርጋል። ደግሞም እንደዛ ነው። በእኛ ውስጥ የገባው የልጁ ሕይወት በተለያየ ሁኔታዎች ውስጥ የሚያልፍ ሕይወት ነው። የክርስቶስ ኢየሱስ ሕይወት በከፍታ በዝቅታ። ለዚህ ነው ኢየሱስ ክርስቶስ እኔን አሳደኝ እንደሆነ እናንተ ያሳዷችኋል፣ ባሪያ ከጌታው አይበልጥም እያለ የሚናገረው ማለት ነው። እርሱ የተሄደበትን footstep ስንከተል በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ ስለሚል እርሱን በመምሰል ጎዳና ስንሄድ እነዚህ መከራዎች ሁሉ ይደርሱብናል። መስቀል እንሸከማለን። ለዚህ ነው ማንም መስቀሉን ተሸክሞ ሊከተለኝ የማይወድ ለእኔ ሊሆን አይችልም ይላል። ስለዚህ ራሳችን የምንሄድ ስለዚህ የብዙዎቻችን ሕይወት ያዕቆብን ሕይወት ይመስላል። ለዚህም ነው ብለን ባለፈው ጊዜ በመዝሙረ ዳዊት ላይ ያለውንም ያዕቆብ አምላክ መጠጊያችን ነው፣ እግዚአብሔር ኃይላችን መጠጊያችን፣ በታላቅ መከራ ረዳታችን ነው እያልን ያዕቆብ አምላክ ከኛ ጋር ነው እያልን ያልነው ለዚህ ነው። እግዚአብሔር በአብርሃም ይስሐቅ፣ ያዕቆብ አምላክም ቢሆን የተጠራው በያዕቆብ ነው። ምክንያቱም የያዕቆብ ሕይወት የሁላችንንም ሕይወት represent ስለሚያደርግ ማለት ነው። ስለዚህ የያዕቆብ ሕይወት አካሄድ ከምን ጋር ነው ያየነው? የመስቀሉ ጉዞ ነው። የክርስቶስ ኢየሱስ ፍሬያማ የሆነ ሕይወት በክርስቶስ ኢየሱስ የትንሣኤውን ሕይወት መኖር ካለብን ከትንሣኤ በፊት ምን አለ ነው ያልነው። ከትንሣኤ በፊት ምን አለ ታስታውሳላችሁ የነበራችሁ? ከትንሣኤ በፊት ምን አለ ብለናል። ትዝ ይላችኋል። ከትንሣኤ በፊት ሞት አለ አይደለም እንዴ? ሞት ከሌለ ትንሣኤ የለም አይደለም? አንድ ሰው ተነሳ ስንለው የሞተ ሰው ነው አይደለም የሚነሳው። ስለዚህ ለዚህ ነው የእግዚአብሔር ቃል ሞቱ በእኛ ሕይወቱን በእናንተ፣ ሞቱ የክርስቶስ ሞት በእኛ ሕይወት ውስጥ እስካልሰራ ድረስ ትንሣኤው በእኛ ውስጥ ሊሄድ አይችልም። ስለዚህም ጌታ ኢየሱስ እንደተናገረው የስንዴ ቅንጣት ይላል። ባለፈው ዋናው አንዱ መሪ ጥቅሳችን እሱ ነው። አሁን የምንመለከተው እስከ መጨረሻው ካልሞተች ይላል ብቻዋን ትቀራለች፣ ከሞተች ግን ብዙ ፍሬ ታፈራለች ይላል። ስለዚህ እኛም ሕይወት እንደዚህ ነው። Through በ death process ውስጥ ነው ትንሣኤ በእኛ የሚገለጸው እና ለዚህ ነው እግዚአብሔር ጳውሎስም ዕለት ዕለት እሞታለሁ ሲል ሞታችኋል እና ሲል እግዚአብሔር ቃል ሁልጊዜ ሞታችኋል፣ አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ በሚለው ስናይ ይሄ የሞት process በሕይወታችን ውስጥ ግዴታ ነው ማለት ነው። እንዲያውም ዛሬ የግዴታው መንገድ የሚል ከዚህ በፊት I think አንድ ወንድማችን ሰባኪ የተናገረው ስብከት አለ ሲባል ሰምቻለሁኝ። I think ጥሩ ሰምቼው ነበር። የግዴታው መንገድ ይላል እና ይሄ የግዴታ መንገድ ነው፣ እያንዳንዱ ሰው ልንሄድበት የሚገባ። ጌታ ኢየሱስ እንዳለው መስቀሉን ተሸክሞ የማይከተለኝ ሊሆን አይገባም። ይሄ የመስቀሉ መንገድ የግዴታው መንገድ ነው እና ለምንድን ነው ያ ነገር እግዚአብሔር የፈቀደው ስንል ወደዚህ ወዳየልን እንደ ነገር ወዳየልን ነገር ያየልንን ነገር እንድናይ የምናደርስበት ጎዳና ማለት ነው። እና ባለፈው ጊዜ ሁለት ምሳሌዎችን ጠቅሰናል። የያዕቆብ መከራና የኢዮብን መከራና ሁለቱ የተለያዩ እንደሆኑ ገልጸናል። እና የአብዛኞቻችን መከራ ግን የኢዮብ አይነት አይደለም። ኢዮብ እግዚአብሔር ዓይኑን ጥሎበት ሊወራረድበት የፈቀደ ሰው ነበረ፣ በራሱ ጉድለት ሳይሆን፣ ነገር ግን እግዚአብሔር ራሱ ፈቅዶ የሚያመጣዋል እና exceptional የሆኑ እንደ ኢዮብ አይነት ሰዎች ሊኖሩ ይችላሉ በመካከላችን። በተለያየ ሁኔታ እግዚአብሔር ሊከብርባቸው የእርሱን ማንነት ሊገልጽባቸው እግዚአብሔር የሚወራረድባቸው ሰዎች ሊኖሩ ይችላሉ። አንዳንዴ እኮ እግዚአብሔር የሚወራረድበት ሰው መሆን ደስ ይላል አይደለም? ግን ይዞ የሚመጣው ደግሞ ራሱ ቀላል አይደለም እና ኢዮብ እግዚአብሔር የተወራረደበትን ሰው ቢሆንም የኢዮብ መከራ ላይ የሚደርስ መከራ የለም። ሌላው ከእሱ ጋር ተመጣጣኝ በተቃራኒው የተደረገ መከራ የያዕቆብ መከራ ነው እና የያዕቆብ መከራ አይነት ግን የሁላችንም ነው። የያዕቆብ መከራ ምን ብለነዋል? Self inflicting wound ነው። ራስ በራስ ያቆሰለ ሰው ነው ያዕቆብ። የእንትና ግን የኢዮብ ግን God's intention የሆነ ነው። እግዚአብሔር አቅዶ ያመጣው ለክብሩ። አንዳንዴ እግዚአብሔር እንደዛ ያደርጋል። ለምን ያደርጋል? እግዚአብሔር በመከራ ይከብራሉ ምናምን የሚሉ ሰዎች አሉ። እኔ ስለዛ መልስ የለኝም። እሺ አዎ ነው በቃ መልሴ። ምክንያቱም አንዳንድ ጊዜ ጌታ ኢየሱስ እንዳለው ማለት ነው፣ ይህ ሰውዬ ኃጢአተኛ ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱስ ወላጆቹ ሲሉት እነሱ የጠበቁት አይ ወይ እሱ ነው ወይ ወላጆቹ ነው፣ የዘር ማንዘር ምናምን እንደምንለው ማለት ነው። የሆነ ነገር ስናይ እኛ ያው መቼም ማጠጋጋት እንወዳለን፣ መፍረድ እንወዳለን። በዛ መንፈስ መጡ። ጌታ ኢየሱስ ምንድን ነው ያላቸው ነው? እናቱም ቤተሰቦቹም አይደሉም ዋናው ነው ያለው፣ እግዚአብሔር ይከብርበት ዘንድ ነው አለ። እግዚአብሔር በእንትን ይከብራሉ ወይ ምናምን ብላችሁ የምትከራከሩ ሰዎች እንዳላችሁ አውቃለሁ። ልትኖሩ እንደምትችሉ ማለት ነው። እዚህ እንኳን አትኖሩም አላችሁ የላችሁ። እኔም ነበርኩ። Anyway እግዚአብሔር በመከራ ይከብራል ወይ ምናምን ሲል አዎ አለ እንደዛ የሚያደርግበት መንገድ። ግን እግዚአብሔር እኛን በመከራ ማሳለፍ ይደሰታል ነው? አይደሰትም። ግን እግዚአብሔር ግን ለታላቅ ዓላማው ልናልፍ ሊያደርሰን ላለው ለዛ ለታላቁ ነገር ለዚህ ለአጭር ጊዜም ቢሆን ግን በመከራ ውስጥ እንድናልፍ እግዚአብሔር ይፈቅዳል። እንድንሰቃይ እግዚአብሔር ዓላማውን ባይሆን ነገር ግን በመከራ ውስጥ እንድናልፍ ለጥቂት ጊዜ ቢያስፈልግ ይላል እኮ ጴጥሮስ፣ በተለያየ መከራ አዝናችኋል ይላል እና ነገር ግን ክብሩ ሲገለጽ ግን መዳናችሁን የተቀበላችሁ በማይነገር የነፍሳችሁ መዳን የተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል ይላችኋል። ስደት ተሰጥቷችኋል ነው የሚለው አይደለም። ስደት it's in the package አይደለም። እግዚአብሔር ታዲያ እኛን በመሰደዳችን ይደሰታል? እግዚአብሔር አይደሰትም። ግን ስደት ግን ደግሞ ተሰጥቶናል። አዎ ተሰጥቷችኋል ነው የሚለው። እሺ መጥቶባችኋል አይልም። በክርስቶስ it's in the package። እንዲያውም ልትድኑ ብቻ አይደለም የጠራችሁት፣ ስለ ስሙ መከራ ልትቀበሉ ነው። Means it's included። ስለዚህ ከተቀበልክ ድነትን አብረ መከራውንም ፓኬጅ ውስጥ አለ ማለት። አይ መከራውን ቀንስልኝና ይሄን እቀበላለሁ የሚባል ነገር የለም። ያለ ምንድን ነው? እግዚአብሔር በዛ በመከራ በምናልፍበት ውስጥ የሚያደርገው ነገር ስላለ ነው። ስለዚህ ያዕቆብ በራሱም ቢያመጣው ያንን ነገር በእግዚአብሔር እቅድ ውስጥ የሆነ ሰው ነው ያዕቆብ። የእግዚአብሔር ዓላማ በሱ ላይ ያለበት ሰው ነው። ግን በራሱ መንገድ በመሄዱ ምክንያት መሰራት ነበረበት እና እግዚአብሔር ደግሞ ሊሰራው፣ እግዚአብሔር ዝም ብሎ ባልተሰራ ገባችሁ በተበላሸ እቃ ምናምን መጠቀም አይችልም። መጀመሪያ ይሰራዋል፣ ገባ ይሰራናል። መጀመሪያ ያበጀናል፣ ይቀርጸናል፣ ያሳምረናል። ልክ በቃ ለሱ መኖሪያ እስክንሆን ድረስ በቃ እንደ ሸክላ ሰሪ እግዚአብሔር ይሰራንና ከሰራን ወዲያ ለክብሩ መጠቀም ያደርገናል። ስለዚህ ያዕቆብ ሕይወት ይሄ ነው። የብዙዎቻችንም ሕይወት እንዲህ ነው እና በተለያየ መንገድ እናልፋለን። አንዳንዶቻችን በምድረ በዳ ይወስደናል እግዚአብሔር። አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ ለልቧም እናገራለሁ ይላል። አያችሁ፣ በዛ መንገድ ሄዶ እግዚአብሔር ልባችን ተናግሮ እውነት እንድንረዳ ያደርጋል። እንደ ሕዝቅያስም ደግሞ ባለፈው mention አድርጌዋለሁ፣ ስርዓትህን እማር ዘንድ ይላል አይደል? ያስጨነቀኝ ምንድን ነው የሚለው? መልካም ሆነልኝ። አንዳንዴ እና አይመስልም እግዚአብሔር እንዲህ ያደርጋል ብለን ልንጠይቅ እንችላለን። አዎ ያደርጋል እግዚአብሔር። ለምን ግን ዓላማው ነው፣ ፍጻሜው ነው። ምክንያቱም እግዚአብሔር ለእናንተ የማስባትን ሀሳብ እኔ ያውቃለሁ ይልና ምንድን ነው ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ይላል። ብዙ ጊዜ አይታችኋል። ብዙዎቻችን የምንጠቅሳት አንድ ጥቅስ አለች ሮሜ ላይ ያለች እና እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ብለን በቃ እግዚአብሔርን የሚወድ በሙሉ ሁሉ ነገር በጎ ነው የሚደረግለት ምናምን ብለን conclusion ላይ እንደርስ። No፣ እንደዛ ማለቱ አይደለም። እዛ ላይ ለበጎ ይደረጋል ነው እንጂ ሁሉ ነገር በጎ ይሆናል፣ አልጋ ባልጋ ይሆናል ማለቱ አይደለም። ምን ማለቱ ነው? እዛ ላይ በተለያየ ነገር ውስጥ እናልፋለን፣ በውጣ ውረድ ውስጥ፣ ነገር ግን ተደምሮ ተቀንሶ ተካፍሎ ተባዝቶ መጨረሻ ላይ ግን ምንድን ነው የሚለው? ለመልካም ይሆናል ማለቱ ነው እንጂ እግዚአብሔርን የሚወዱት ሁሉ ለሰውም የተጠሩ በሙሉ ሁሉ ነገር ይመቻችላቸዋል አይደለም። እንደዛ ነው አንዳንድ ሰዎች የሚተረጉሙት። ያ ትክክል አይደለም። ስለዚህ ፍጻሜና ተስፋ ሊሰጠን ነው። በተለያየ ነገር ውስጥ ልናልፍ እንችላለን። ስለዚህ ያዕቆብ ወደዛ በረከት ውስጥ ለማለፍ በረከት ውስጥ ለማለፍ ብዙ ነገር እና ባለፈውም ጊዜ from ash to glory ባለፈው ኢሳያስ ላይ አንብበነዋል። ኢሳያስ 61:3 ላይ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች ያደርግላቸው ዘንድ ይልና በአመድ ፋንታ አክሊልን ይላል፣ በልቅሶም ፋንታ የደስታ ዘይትን፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያ ሰጣቸው ዘንድ ልኮኛል ይላል። አያችሁ። ስለዚህ አክሊል ምንድን ነው? እዚህ ላይ አክሊል ያለ ምንድን የለም፣ ገባችሁ? ያለ ሐዘን፣ ገባችሁ? ያለ ለቅሶ አክሊል ዝም ብሎ አይገኝም ማለቱ ነው። በለቅሶም ፋንታ የደስታ ዘይት፣ የደስታ ዘይት ከልቅሶ በፊት አይገኝም። ማታ ለቅሶ ይሆናል፣ ማለዳ ደግሞ ደስታ ይላል የእግዚአብሔር ቃል። በሐዘን መንፈስ ፋንታ የምስጋና መጎናጸፊያ ሰጣቸው ዘንድ ይላል። አያችሁ፣ የምስጋና መጎናጸፊያ ልክ እዛ ላይ እንደሚና አክሊልን እንደለበሰ ሙሽራ፣ በጌጥ ሽልማቷም እንዳጌጠች ሙሽራ የመዳንን ልብስ አልብሶኛል፣ የጽድቅንም መጎናጸፊያ ደርቦልኛልና ይላል። አያችሁ፣ እዚህ ላይ ደግሞ የምስጋና መጎናጸፊያ ይባላል። ያንን ለመልበስ መጀመሪያ በሐዘን ውስጥ ልናልፍ ይገባል ማለት ነው። ስለዚህ from ash to glory ነው፣ ከአመድ ወደ ክብር ነው ክርስትና። That's the way it is፣ ገባችሁ? ከዛ በኋላ ወደ ክብር፣ ከዛ ደግሞ ከክብር ወደ ክብር ደግሞ የተለወጠ እንሄዳለን ማለት ነው። ስለዚህ ያው የስንዴ ቅንጣቷ በዛ መንገድ ነው። መሞት አለ፣ መፍረስ አለ። ከዛ በኋላ ነው ፈራርሳ፣ ከዛ በኋላ ፍሬን የሚያፈራው ማለት ነው። ስለዚህ ያዕቆብን ስንመለከት እውነተኛ በረከት ምን እንደሆነና ምን እንዳልሆነ እያየን ያለ ነው እና እሱን እናያለን። ያዕቆብ ግን ምንድነው መነሻው ብለናል። ያዕቆብ አንድ ነገር ምንድን ነው? በረከት ነው ብለናል። እስቲ ይህንን ስሙ።
በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። ስለ ራሴ፣ ስለ ግሌ፣ ስለ ቤቴ፣ ስለ አገሬ፣ ስለ ኑሮ፣ ስለ ሕይወት፣ ስለ ያዝኩት አገልግሎት የማዋይህ አለኝና ልንበርከክ ፊትህ እንደገና። የማዋይህ አለኝና
ታች ያላችሁ ወደ ላይ ከፍ በሉ።
ስለ ራሴ፣ ስለ ግሌ፣ ስለ ቤቴ፣ ስለ አገሬ፣ ስለ ኑሮ፣ ስለ ሕይወት፣ ስለ ያዝኩት አገልግሎት የማዋይህ አለኝና ልንበርከክ ፊትህ እንደገና። የማዋይህ አለኝና ልንበርከክ ፊትህ እንደገና። የእግዚአብሔር በግ የሆንክ ልቤን በፍቅር ያደስክ ጓዴ ኢየሱስ እስቲ ና የማዋይህ አለኝና። የእግዚአብሔር በግ የሆንክ ልቤን በፍቅር ያደስክ ጌታ ኢየሱስ እስቲ ና የማዋይህ አለኝ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስኪነጋ ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብም የጭኑ ሽሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቅላልቶአልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም። በዚያም ስፍራ ባረከው።
በረከትህን ልጥራ በእኔ ላይ በዚህ ማለዳ፣ በረከትህን ልጥራ በቤቴ በዚህ ማለዳ፣ በረከትህን ልጥራ ባገሬ በዚህ ማለዳ፣ በረከትህን ልጥራ ቤተሰቤ በዚህ ማለዳ፣ በረከትህን ልጥራ ስራዬ በዚህ ማለዳ፣ በረከትህን ልጥራ ትምህርቴ በዚህ ማለዳ፣ በረከትህን ልጥራ ትዳሬ በዚህ ማለዳ፣ በረከትህን ልጥራ በኔነት በዚህ ማለዳ። ካልባረክ አለቅህም፣ ካልባረከኝ አለቅህም፣ ካልባረክ አለቅህም፣ ካልባረከኝ አለቅህም፣ ካልዳሰስክ አለቅህም፣ ካልዳሰስከኝ አለቅህም፣ ካልፈወስክ አለቅህም፣ ካልፈወስከኝ አለቅህም፣ ካልለወጥክ አለቅህም፣ ካልለወጥከኝ አለቅህም፣ ካላደስክ አለቅህም፣ ካላደስከኝ አለቅህም፣ ካልባረክ አለቅህም፣ ካልባረክ።
አሜን። ካልባረከኝ አለቅህም። እንግዲህ እንደምታዩት ያዕቆብ ለበረከት የተጠራ ሰው ነበር። በረከትን በጣም ይፈልግ ነበር። በጣም ደስ የሚለው ግን ያዕቆብ ታጋይ ነበር። በቀላሉ የሚለቅ ሰው አይደለም። የፈለገውን ነገር ለማግኘት በጣም የሚተጋ ሰው ነው። ነገር ግን ያዕቆብ ችግሩ ምንድን ነበረ? በራሱ መንገድ ነበር የሚሄደው። ያዕቆብ ችግሩ ምንድን ነው? አውቃለሁ ይል ነበረ። ስለዚህ እግዚአብሔር አለማወቁንና ያን የሚፈልገውን ደግሞ በምን መንገድ እንዲገኝ እስኪያውቅ ድረስ ማለፍ የነበረበት ነገር ነበረ። በዛ ውስጥ ያሳልፈው ነበረ። ስለዚህ የሆነው ነገር ምንድን ነው? ያዕቆብ ያው 20 ዓመቱን ፈጽሞ በላባ ኢንስቲትዩት ከዛ ያው በእግዚአብሔር ምሕረት ተመርቆ ከወጣ በኋላ ከዛ የሆነው ነገር ምንድን ነው? ያዕቆብን እንትን ያላቸውን በረከት ናቸው ያላቸውን ነገሮች እንመልከት። መጀመሪያ ብኩርና ነው እና አሁን የምንመለከተው ምንድን ነው? እውነተኛ ማድረግ በረከት what it is, what it is not፣ ምን እንደሆነና ምን እንዳልሆነ ነው የምናየው። እና አንዳንድ ጊዜ እግዚአብሔር ያቀደልን ነገር ምን እንደሆነ ማወቅ እና መረዳት ያስፈልገናል ማለት ነው። ካላወቅነው በተሳሳተ ጎዳና ልንሄድ እንችላለን። የተሳሳተ ነገር ልንፈልግ እንችላለን። በዛም እድሜያችንን በሙሉ ልንፈጅ እንችላለን። ያዕቆብን ስታዩት በሚያሳዝን ሁኔታ እንደዛ ነው የሆነው። እድሜውን በሙሉ ነው የፈጀበት። The whole እንትን። እግዚአብሔር መቼም እንደዛ አያደርግብን። እነ ዮሴፍ እናያለን። ዮሴፍን አንድ ነገር in the future፣ ግን ዮሴፍ እድሜውን በሙሉ አይደለም፣ ብዙ መከራ ያየ ሰው ነው ዮሴፍ።
ግን ሌሎቹም እነ ሙሴንም ብናይ ሌሎቹም ማለት እነ ግን የያዕቆብ ግን በቃ that maximum በቃ እንትን ነው ማለት ነው። ለዚህ ነው I think ያዕቆቦች ነን ብለን ብንጀምር ሁላችንም በሁሉ መንገድ represent ስለሚያደርግ ማለት ነው። መጀመሪያ ደረጃ ብኩርናው ነበረ። ብኩርና ለማስጣል እግዚአብሔር ማን አስፈለገ? ብኩርና ምንም እንዳልሆነ እንዲረዳ ለማድረግ እግዚአብሔር ማንን ተጠቀመ? ቅድም እንዳልኳችሁ እግዚአብሔር የተለያየ ነገር ይጠቀማል። በህይወታችን የሚያመጣችሁን ሰዎች አትጥሏቸው ብለናል። ያለፈው ጊዜ ወንድም መዶሻና እህት መሮ፣ ወንድም መቀስና እህት ምላጭ ምናምን ሁሉ በህይወታችን ይመጣሉ ብለናል። ትዝ ይላችኋል። እግዚአብሔር ያመጣል። በአገልግሎት ይሁን፣ በስራ ቦታ ይሁን፣ በትምህርት ቤት ይሁን ምናምን፣ because እናንተ የምትሰሩባቸው ስለሆኑ ማለት ነው። ስለዚህ ብኩርና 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 እያለ ከልጅነት ከመወለድ ጀምሮ በቃ ይናፍቀው ከእናቱ ጋር ተስማምቶ ያጭበረበረበት ያ ብኩርና ምንም እንዳልሆነ እንዲረዳ ለማድረግ ማን ነው ያስፈለገው? ማንን ተጠቀመ? ትዝ ይላችኋል። እስቲ በእንዲሁ በውይይት መልክ እናድርገውና ማንን የተጠቀመው ያን እንዳልሆነ ለማሳየት እግዚአብሔር ብኩርና በረከት ይዞ እንደማይመጣ?
በእምነትዬ ምንድን ነው ብኩርና ማለት? ትንሽ ካብራራልኛለህ?
ብኩርና ማለት first born ማለት ነው።
First born።
በኩር ልጅ ታውቂያለሽ? First born መጀመሪያ የተወለደ ልጅ ማለት ነው ሀሳቡ። መጀመሪያ የተወለደ ልጅ መብት አለው፣ ይባረካል። በቃ የመጀመሪያው በእስራኤል እንትን በተለይ እንደዛ አይነት እንትን አለው። ራሱም ለምሳሌ ክርስቶስም ወደዚህ ሲመጣ በኩር ነው፣ ከሙታን በኩር ነው፣ መጀመሪያ ነው። የመጀመሪያ ልጅ በኩር የሚባለው እሱን ነው። እና ብኩርና በረከት ይዞ ይመጣል ብሎ ነበር እና ያ እንዳልሆነ እግዚአብሔር ማንን ተጠቅሞ ነው ያዕቆብን ያስጣለው? የተጠቀመበት ሰው ነው የምጠይቃችሁ። እሺ።
ራሄልን I believe drive እያደረኩ ስለሆነ unmute ለማድረግ ተቸግሬ ነው።
ራሄል እሷ አንድ ሌላ እንደ በኩርና ሌላ በረከት ተብላ የተቆጠረች ነው። ግን እሷን የሚያስጣለ ሌላ አለ። እሱንም ጠይቃለሁኝ። ግን ጥሩ ሙከራ ነው አቻምዬ። ራሄል ከመድረሷ በፊት።
ኤሳው። ኤሳው።
ኤሳው። ማን የመለሰው?
ሼሪ ነኝ።
ሼሪ ነሽ? Okay። አዎ ኤሳው ነው እንዴ። ኤሳውን በቃ ያዝባችኋል። እናንተ አሁን አንላቀቅም ካላችሁ የሆነ ነገር እግዚአብሔር ሞቼ ይገኛሉ ይሄ ነው በቃ ምናምን የምትሉትን ነገር ኤሳውን የመሰለ በጣም ኃይለኛ ተዋጊ የሆነ አዳኝ የነበረ ሰው፣ ያዕቆብ ቤት ውስጥ ከእናቱ ጋር እንትን የሆነ በጣም የለሰለሰ ሰውነት ያለው፣ ያ ደግሞ በጣም እንትን የሆነ ያው ፀጉራም የሆነ ሰውነት ያለው በጣም የሚያስፈራ ሰው፣ ተዋጊ፣ ቀስተኛ ምናምን የሆነ ሰው ነው እና ያ መምጣት ነበረበት። እሱ ሲመጣበት የምን ብኩርና የምን በብኩርና በረከት ምናምን ጥሎ ነው የሄደው አይደለም። በትሩን ይዞ እንዴት እንዳመለጠ ራሱ ድንጋይ ተንተርሶ ተኝቶ ቀን ጨልሞበት ማለት ፀሐይ ጠልቃበት አያሳዝንም? እና
የመጣህበት መንገድ በጣም የሚገርም ነው። አልገባኝም።
ገባሽ?
አሁን
እሺ okay። ከዛ ሁለተኛዋ ማነች? እንትን በረከት ብሎ የቆጠራት ያው ርብቃ ነች ብለናል፣ ተነጋግረናል አይደል? ርብቃን ለማስጣል ማን ነው ያስፈለገው?
ራሄልን ለማስጣል ሊያ ናት አይደል?
እንዴ ሊያ እኮ መጀመሪያ ነው የመጣችው እንዴ።
ግን ራሄልን ለማስጣል ነው የመጣችው አይደል?
አይ በኋላ ላይ ራሄልን እኮ በሊያ ምክንያት አልጣለም አይደል እንዴ እሱ?
Okay።
ሊያ ስትመጣ አይደለም ራሄልን የተወው።
የተዋት okay።
ራሄልን ለማላቀቅ ምን አስፈለገ? ሰው ላይሆን ይችላል። ይሄ ደግሞ
ይህ ጣዖቷ ነው።
በጣዖቷ ምክንያት ትቷታል እንዴ? እስቲ
አልተዋትም፣ እሱም አልተዋትም። Wow, you're challenging us.
እስቲ ሞክሩ፣ ሞክሩ።
Okay, I shut my mouth.
መሳሳት ይፈቀዳል፣ አይዟችሁ። እሺ ከራሄል በምንድን ነው የተላቀቀው መጨረሻ ላይ?
በጣም ይወዳት ስለነበረ።
በልጅ፣ በሞት።
በሞት፣ ሞት፣ ሞት፣ ሞት አስፈለገ አይደለም እሷ ጋር ለማላቀቅ። እና በአጭር ጊዜ ነው የሞተችበት። እንደዛ ያን ሁሉ አመታት ለፍቶ እሷ በምን ያህል ጊዜ እንደቆየች አላውቅም exactly። ሞት አስፈለገ ያችው ከራሄል ጋር ለማላቀቅ። Actually ኤሳው ለእንትን ብቻ አይደለም፣ ይሄ ከብኩርና ከሚመጣው ነገር ብቻ አይደለም፣ ከእናቱም ጋር የተጣበቀ ነበር አይደለ እንዴ? እንትና ያዕቆብ ከእናቱ ጋር እኮ አይጠባ። አንዳንዶቻችሁ ከወላጆቻችሁ ጋር በጣም የተጣበቅን ሰዎች ያለን አለ። እናትዬ፣ አባዬ፣ በእናታችን ከአባታችን ወይ ወንድም ጋር የተጣበቅን ሰዎች አይደለም። እግዚአብሔር ይወላችሁ ከብዙ ነገር መጀመሪያ ያፋታናል። መጀመሪያ የእሱ ሊያደርግን ሲፈልግ እግዚአብሔር ቀናተኛ አምላክ ነው አይደለም? የእሱ የሆኑትን ለማንም አይሰጥም። እና ያዕቆብ አንዱ ጣዖት የሆነችበት ብኩርና ብቻ ሳይሆን እናቱም ሳትሆን አትቀርም። እና ለዛም ኤሳው አስፈላጊ ነበር። ስደት የሚባል ነገር ያስፈልግ ነበር። እና በቃ ያቺ የሚወዳትን በቃ ቀንና ሌሊት የምትሳሳለት እናቱን ሁሉ ጥሎ ነው እንዲሄድ ያደረገው። ከዛ ራሄል የምትባል አለ፣ ለእሷ ያልከፈለ ዋጋ የለም። 14 ዓመት ከዛ በቃ እና ሞት አስፈለገ ከእሷ ለመለየት። ከዛ በኋላ ልጆች ነው አይደለም። ከልጆች ደግሞ ማንን ነው specifically የተጣበቀው? ከማን ጋ ነው ከልጆቹ ሁሉ?
ከዮሴፍ ጋር፣ ከዮሴፍ ጋር።
ዮሴፍ ጋር። እና ከዮሴፍ ለማላቀቅ ደግሞ እግዚአብሔር ዮሴፍን በጣም እንደ ነፍሱ ነበር የሚወደው። እንዴት አወቅ ካላችሁኝ ባለፈው ጊዜ አንብበንላችሁ ነበር ምን እንደተናገረ ማለት ነው። ዮሴፍ ሞተ ሲባል እና ለማላቀቅ ምን መጠቀም ነበረበት እግዚአብሔር? በማ ተጠቀመ ለማላቀቅ? ከዮሴፍ ጋር ልጅ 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 በቃ በረከት ማለት ሚስት ነው ነበር ያለው። ከዛ እሷ ስትሞት በረከት ማለት ልጅ ነው አለ። ከልጆች ደግሞ ዮሴፍ ጋር ተጣበቀ። ከዛ ለማላቀቅ እግዚአብሔር ምን ተጠቀመ?
ልጆቹን፣ ስደት።
ያ ልጆች በጣም ወንድሞቹን አይደለም ተጠቅሞ በውሸትም ቢሆን ምናምን ብቻ ልጅ ሞቷል ብለው የሆነ ነገር አድርገው አድርገው ምናምን አመጡለት። ከዛ አመናቸው አይደለም፣ በቃ አመናቸው። ለእሱ እኮ በቃ ሞቷል ዮሴፍ፣ በቃ ያው በቃ ልጄ ነው እሱ ነው ሞቷል። እና መጨረሻ ላይ የተናገረው ነገር በጣም በሚደንቅ ሁኔታ ነው። እዛ ላይ በቃ ሞተ ተብሎ ሲነገረው የተናገረው ነገር ራሱ ዮሴፍ ራሱ ያዕቆብ የሞተ ነው የሚመስላችሁ እዛ ላይ ላንብላችሁ እሱ ምክንያቱም በጣም ዋነኛ ክፍል ስለሆነ የዛሬው መሸጋገሪያ ሀሳባችን ነው። ባለፈው ጊዜ I think አንበነዋል እና exactly ቁጥሩን ያለፈው የምትረዱ ሰዎች ነበራችሁ፣ ቶሎ ቶሎ አውጡልኝ ቁጥሩን። 40 ምናምን ነው። ይኸውና አገኘሁት። 37 ላይ እንደዚህ ያለ ሞተ ብለው በነገሩት ጊዜ ምን አሉ? ሮቤልም ወደ ጉድጓዱ ተመለሰ፣ እነሆም ዮሴፍ በጉድጓዱ የለም፣ ልብሱንም ቀደደ። ወደ ወንድሞቹ ተመልሶ ብላቴናው የለም፣ እንግዲህ እኔ ወዴት እሄዳለሁ አለ። የዮሴፍንም ቀሚስ ወሰዱ፣ የፍየልም አውራ አርደው ቀሚሱን በደም ነከሩት። ብዙ ኅብር ያለበትንም ቀሚሱንም ላኩ፣ ወደ አባታቸውም አስገቡት። እንዲህም አሉት፣ ይህንን አገኘን፣ ይህ የልጅህ ልብስ እንደሆነ ወይም እንዳልሆነ እስቲ እየው። እርሱም አውቆ የልጄ ቀሚስ ነው፣ ክፉ አውሬ በልቶታል፣ ዮሴፍ በእርግጥ ተቦጫጭቋል አለ። ያዕቆብም ልብሱን ቀደደ፣ በወገቡም ማቅ ታጥቆ ለልጁ ብዙ ቀን አለቀሰ። ወንዶችና ሴቶች ልጆቹም ሴቶቹም ልጆቹም ሁሉ ሊያጽናኑት ተነሱ፣ መጽናናትም እምቢ አለ። እንዲህም አለ፣ ወደ ልጄ ወደ ሙታን ስፍራ እያዘንሁ እወርዳለሁ። አባቱም ስለ እርሱ አለቀሰ ብሎ ይናገራል። በቃ መጽናናትን እምቢ አለ። በቃ አሁን እንደዚህ ወደ መቃብር እወርዳለሁ አለ። አሁን እዚህ ላይ ስትመለከቱ የስንዴ ቅንጣቷ ያው እንግዲህ ካልሞተች ፍሬ አታፈራም ነው አይደለም? ያዕቆብ ሞቷል ብላችሁ ታስባላችሁ? እዚህ ላይ ደርሷል እዛ ደረጃ ላይ በቃ ወደ መቃብር እወርዳለሁ አለ። ተስፋ ሁሉ እንግዲህ ሰው ተስፋ ሲያጣ ይሞታል ይባላል አይደለም? እዚህ ላይ ያለ ተስፋ ሰው ያለ አየር እንደማይቆየው ያለ ተስፋ አይቆይም። ሰዎች ለምን ራሳቸውን ያጠፋሉ ብላችሁ ተስፋቸው ሲሟጠጥ፣ የመኖር ምክንያት ምን እንደሆነ ሲያጡ፣ ሰዎች ተስፋ ሲቆርጡ ራሳቸውን ያጠፋሉ። What is life after all ይላሉ። ህይወት ምንድን ነው ከዚህ ውጭ? አሁን እኛ እዚህ ያለነው በሙሉ አሁን ብጠይቃችሁ እያንዳንዳችሁ ተስፋ የምታደርጉት ነገር አለ አይደለም? እንግዲህ እንደ ክርስቲያኖች ያው ጌታን ተስፋ ስለምናደርግ ነው ልትሉ ትችላላችሁ። Even በምድራዊ ሁኔታ ላይ ተስፋ የምታደርጉት አለ። ልክ ያዕቆብ አሁን ሚስት ከዛ ልጅ ከዛ ምናምን እንደሚለው ማለት ነው። ይሄን አይቼ ሚስት ልጅ ከወለዳችሁ በኋላ የልጄን graduation አይቼ፣ graduate ካደረገ የልጄን ትዳር አይቼ፣ ከዛ የልጅ ልጄን አይቼ፣ በቃ በተስፋ ነው ሰው የሚኖረው። እና ተስፋው ግን ሰው ያለ ተስፋ ሊኖር ይችላል? ሰከንድ ሊቆይ አይችልም። እና እዚህ ላይ ግን እግዚአብሔር ወደዛ በቃ በዚህ በሚታየው ነገር ላይ ተስፋውን እንዲሟጠጥ ማድረግ ነበረበት። ስንዴ ቅንጣቷ መሞት ነበረባት። እና እዚህ ላይ ግን ካነጋገሩ ስታዩት ያዕቆብ ያበቃለት ነው ይመስለው አይደለም? በቃ ወደ መቃብር ወርዳለሁ አለ፣ መጽናናትን እምቢ አለ ምናምን። ግን አብቅቷል ወይ ብላችሁ ስትመለከቱ እንግዲህ ታሪኩ ከዛን ያቆም ነው። ባለፈው ጊዜ ትዝ ይላችሁ እንደነበረ አላቆመም። እንግዲህ ራሔል ተወሰደችበት፣ ሚስት በረከት ያላት ልጆች ተወሰደበት። በጣም በረከቴ፣ እንዲያውም ስሙ በረከት ነበር ብለን አሁላለ መጽሐፍ ቅዱስ ላይ አልጻፈም፣ ግን እኔ ሳስበው በረከቴ ነበር የሚለው። እሷን በረከቴ ነው የሚላት፣ እሱን ደግሞ በረከቱ ነበር የሚለው ይመስለኛል ሳስበው ማለት ነው። እና ያ በረከቱ ብሎ የሚጠራው ዮሴፍ በቁልምጫ ስም አሁን የለም። ስለዚህ አሁን የመኖር ምክንያቴ ራሔል ነበረች አለ። ባችሁ ተስፋ በቃ ህይወቱን የምታለመልምለት ራሔል ሞተች። አሁን at least የራሔል ልጅ የሆነ ዮሴፍ ብሎ ነበር እዛ ላይ። እሱም ደግሞ ተቀጨ ባጭሩ። ብዙ ተስፋ የነበረው፣ ብዙ ራዕይ የነበረው፣ የት ይደርሳል የተባለ ልጁ እና ብዙ የሚጠባበቀው ነገር ታውቃላችሁ አይደለ? ዮሴፍ ራዕይ ያየውን ህልም ሁሉ ያ ባለ ህልም የነበረ ህልመኛው ተብሎ እንዲያው ለመገደሉ ምክንያት የሆነው እሱ ነው የነበረ ልጅ፣ አባቱም ገና ተስፋ የሚያደርገው፣ ሰዎች ሁሉ ገና የሚሰግዱለት ብሎ በቃ አባቱ ተስፋ የሚያደርገው ሞተ ተብሎ ሲነገረው ያዕቆብ ህይወት እዛ ላይ ማቆም ነበረበት አይደል? ግን አቁሟል። ምን ይመስላችኋል? አቁሟል። I think life ይቀጥላል፣ ህይወት እንደሚባለው I think ቀጥሏል። ግን ያለ ተስፋ አይደለም ተስፋ ያደረገ። አሁን እሱን ነው የምንመረምረው ማለት ነው። ከዛ ወዲያ ምንድን ነው ተስፋ የሆነለት ብላችሁ ብትጠይቁ ከዛ ወዲያ አንድ ነገር ቀርቶታል እና እስቲ የሚያውቅ አለ? ያዕቆብ ተስፋ ያደረገው ነገር አለ ዮሴፍ ሞተ ከተባለ በኋላ በእውነት ወይስ ሞቷል? በቃ ያዕቆብም አብሮ እንዳትረሱ እንግዲህ አርስታችን ምንድን ነው? How ሞቱ እንዴት በእኛ ውስጥ ይሰራል የሚለው ነው። How does the cross works in our life የሚለው ነው። ስለዚህ
የነገረውን ህልም ተስፋ አድርጎ ይሆን? የነገረውን ህልም።
የእግዚአብሔርን ተስፋ ቃል ማለት ነው።
ያዕቆብ ህልም፣ ዮሴፍ ህልም አልሞ ነግሮታል ነበር። ህልሙን ስፈታለት ያን ተስፋ አድርጎ ይሆን? ምናልባት አልሞትም ብሎ።
አልሞተም አላለም እኮ፣ በቃ አመን አይደለም፣ ሞቷል ነው ያለው። ልጄ በቃ ሞቷል አለ እኮ፣ እሱ ነው አለ፣ እሱ ነው ልጄ ነው አለ። በደንብ አምኗል እኮ፣ በቃ እንደሞተ ቅንጣት ጥርጣሬ አልነበረውም አይደል? The only thing ወንድሞቹ ብቻ ናቸው እንዳልሞተ የሚያውቁት። እና እንዲያው በዛ አንጻር የለውም። ምናልባት እንግዲህ እግዚአብሔር በሌላ ነገር ወይ እንደገና ያስነሳዋል እንዳይል እንደ አብርሃም እንግዲህ የለም ለመነሳት ተቦጫጭቋል ነው ያለው እኮ መሰለኝ። እና ተስፋ የሚያደርገው ነገር በቃ ወደ እንደዚህ ወደ መቃብር ወርዳለሁ ነው ያለው። እና የሞተ ሰው ነው የሚመስለው፣ ግን አልሞተም። ምን እንደሆነ እንግዲህ በኋላ ላይ ነው የምንረዳው። ይህንን የምንረዳው ቆየት ብሎ መጨረሻ ላይ ከዛ በኋላ ይሄ ሀብት የሚለው ነገር አለ። እሱን እኔና መጨረሻ ላይ ምን እንደያዘው ያቺ ሀብቱ ምናልባት ትንሽ ያገኛት ነገር በዛ ላይ ሀብቱን በሙሉ ያ ለፍቶ ያገኘውን በረከት ነው የሚለው ሀብት ሊሆን ይችላል። አሁን ምንም ሌላ ልጅ ምንም የለውም፣ ራሔል የለችም፣ ብኩርና ምንም ያመጣው ነገር የለም ከስደት በስተቀር። አሁን ምናልባት ይሄ ያለው ሀብት ነው። በጣም እግዚአብሔር የሁለት ክፍል ሰራዊት አድርጎት እንደነበር ባለፈው ተመልክተናል። ባዶ እጁን ወጥቶ የሁለት ክፍል ሰራዊት፣ ብዙ አገልጋዮች፣ ብዙ ትኖች ያሉት እና ተንደላቆ የሚኖር ወርቅ ብር ሁሉ ያለው ሰው ነው እና ምናልባት ለመኖር ያንን ላይ ተንጠልጥሎ ሊሆን ይችላል። ግን እሱን እግዚአብሔር ማስጣል ነበረበትና የተጓዘበትን ጎዳና እንመልከት። ከዛ በኋላ አሁን ሀብት አንዳንድ ጊዜ በቃ ያለን ሀብት ላይ በቃ ሁሉን ነገር እንትን ሲለን ሲከዳን ሀብታችን ላይ ያለን ባንክ አካውንታችን ላይ ምናምን ነው የምንንጠለጠለው አይደለም። እና ያንን የመኖር at least ተስፋ ምክንያት አድርገን በዚህ ትንሽ ዘና እያልኩ እኖራለሁ ብለን ተስፋ እናደርጋለን አይደል? እግዚአብሔር ግን ያንን ማስጣል ነበረበት እና ያንን ለማስጣል ማንን ተጠቀመ? እስቲ አስጥሎታል አይደለም? መጨረሻ ላይ ያለው ሀብቱ ሁሉ እያለ ምናምን የሚበላው ያጣበት ደረጃ ላይ ደረሰ። ትዝ ይላችኋል።
ድርቅን።
እግዚአብሔር ድርቅን ጠራ አይደለ? ረሃብ አስፈለገ። ረሃብ አስፈለገ። ያ እና አንዳንድ ጊዜ ወላችሁ ብርና ወርቅ እኮ ሊያድናል። አንተ ረሃብ እኮ ብሩን አትበላው ወርቁን አትበላውም አይደል? ስለዚህ እግዚአብሔር ምን አደረገ? በግብፅ ምድር ረሃብ በመጣ ጊዜ በዓለሙ ሁሉ ነው የሆነ የዛ ጊዜ እና ስለዚህ አሁን በቃ ተጨነቀ፣ የሚያደርገው አጣ። ስለዚህ በቃ እህል ወደዛ እንዳለ ሰምቻለሁ አለና ከዛ በኋላ ልጆቹን ይልካል ማለት ነው ወደ ግብፅ ምድር ሲሄድ ያው እንግዲህ ዮሴፍን ነገር አያውቅም እሱ ሄደ። እዛ ሄዶ ሰላም ሀገር ነው ብሎ ብር ወርቅ አለው፣ ገንዘብ አለው። በዛ ገንዘብ በገንዘብ ምንም ችግር የለበትም። ብዙ ሰርቶ እግዚአብሔር ባርኮታል በዛ ነገር እና ያቺን እንግዲህ በረከት የሚላትን ገንዘቡን ተጠቅሞ የመኖር ተስፋውን ሊቀጥል ሞክሮ ነበር። ያለችው አልሞተም ማለት ነው ያዕቆብ። ስለዚህ የመኖር ተስፋውን ለመቀጠል ያንን ነገር ሲያደርግ ምን አጋጠመው? አሁን ከዛ ምንድን ነው ያጋጠሙት? ትዝ ይላችኋል። የሆነ ነገር አምጡ አምጡ ዮሴፍን ተጠቅሞ አንድ ነገር አደረገ አይደለም። ዮሴፍ ራሱን ከመግለጹ በፊት ለወንድሞቹ አወቃቸው፣ በአነጋገራቸው የተቆጣ ምናምን አስመስሎ ማለት ነው። ከዛ በኋላ ብዙ ታሪኩን ስትመለከቱት እንዴት እንዳለቀሰ በቃ ያኮ ያደረግነው በደል ተከተለን በቃ እስከ መጨረሻው ድረስ በዛ ልጅ እኔ ነግሬያችሁ ነበር እያለ ሮቤል ያኔ ደሙ ተከትሎን መጣ ምናምን ብሎ በቃ እናንተ ሰላዮች ናችሁ ብሎ በግብፅ ምድር ልትሰልሉ ነው የመጣችሁት ብሎ ዮሴፍ አውቆ ነው። ገባችሁ? በንግግራቸው ቋንቋቸውም የተለያየ ስለነበር በአስተርጓሚ ነበረ። እሱ የግብፅን ቋንቋ ነው የሚናገረው እና በዛ አይነት ሁኔታ ነው ሲያናግራቸው ኮስተር ብሎ አንድ ነገር ካላመጣችሁ ፊቴን አታዩም አላቸው። ማን ነው ላችኋል? አዎ ቢኒያም ቢኒ ነው አይደለ? እና ዛሬ ትልቁ የምናየው እሱ ነው። አያችሁ ቅድም የቀረው ነገር አለ ስላችሁ ሀብቱ ነበረ፣ ሀብቱ ቀረ። አሁን መጨረሻ ላይ ለምን ይመስላችኋል ሁሉንም ልኮ እሱን ያስቀረው ለምን ይመስላችኋል? ልጆቹን ሁሉ ልኮ ቢንያምን አብሮ አልሰደደውም አይደል?
የራሄል ቅርስ እሱ ብቻ ስለቀረ።
ያ በቃ የራሄል ቅጥያ እንደገና ደግሞ ዮሴፍም ደግሞ ወንድሙ ስለነበረ የእሱ ማስረሻዬ ነው የሚለው እንዲያውም መሰለኝ እንግዲህ ስም እናወጣላቸዋለን። እንዲያውም የኔ ማስረሻ ሳይለው አይቀርም ብዬ አስባለሁ። ማስረሻ ነው የቤት ስሙ እና አያችሁ ቢኒያም ጋር ተጣብቆ፣ አሁን እኛ ማንም ሰው አልጠረጠረም አይደለም ቢኒያም ጋር እንደተጣበቀ። ከዛ በኋላ በቃ ሞቻለሁ፣ እኔ እኮ አበቃልኝ፣ አሁን ወደ መቃብር ወርዳለሁ አለ። ብዙ ጊዜ ወላችሁ እንደዚህ እንላለን በህይወታችን፣ እግዚአብሔር ሆይ በቃ እኔ እኮ ለአንተ ህይወቴን ሰጥቼሃለሁ፣ እግዚአብሔር ሆይ እኔ ከአንተ የሚበልጥብኝ የለም፣ በቃ ከአንተ እንትን ካልኩኝ እኔ በቃ ለመሞትም ምንም እንደ ጴጥሮስ የተዘጋጀው ነኝ ምናምን እንላለን። ግን በውስጣችን ግን የያዝናት ቢኒ አለች። እና እኔ ምን ብዬው እንዳንጠቀላችሁ mini ቢኒ ብያችኋለሁ። በጣም mini ነች፣ አትታይም። አሁን ብዙዎቻችሁ አላሰባችሁትም አይደለም? ቢኒ mini ቢኒ አልታያችሁም አይደል? ስለዚህ አንድ ጊዜ በሱ share አድርጌ ነበር እና ወገኖችን mini ቢኒ የምትባል ማለት ነው። እና ይኸውላችሁ እግዚአብሔር ቀናተኛ አምላክ ነው። ሁሉን ነው የሚፈልገው እግዚአብሔር። ሰውነታችሁን አቅርቡ ነው አይደል እግዚአብሔር ቃል የሚለው፣ ምንም ነገር እንድናስቀር አይፈልግም። መጨረሻ ላይ ያዕቆብ ሞትኩኝ ካለ በኋላ እንኳን በጣም ይኸው ተስፋ የተንጠለጠለበት ቢኒ ነበረች። ቢኒ mini ነበረ። አያችሁ፣ በጣም ትንሽ የሆነች ነገር ግን ማትታይ፣ ሰው ሁሉ ማያያት፣ በቃ እኔ እኮ ጌታ ህይወቴን ሰጥቻለሁ እኔ እኮ ምናምን እንላለን። ግን ያልሰጠነው በእጃችን የያዝናት ነገር ህይወታችን ውስጥ አለች። እግዚአብሔር ያችንም ሊያስጥል ይፈልጋል። ስለዚህ ከቢኒ ለማስጣል እግዚአብሔር ማንን ተጠቀመ? ማንን የተጠቀመው? ከቢኒያም ለማላቀቅ ያዕቆብን ከ mini ቢኒ?
ዮሴፍን ራሱን።
ዮሴፍን አይደል የተጠቀመው? የሚገርም ሁኔታ ነው አይደል? እና ዮሴፍን በቃ ዮሴፍ በእንትን በቃ ልዩ ጥበብ ተጠቅሞ ነው እንዲያመጡት ያደረገው። እና በመቆጣት ምናምን በቃ እናንተ ሰላዮች ናችሁ ምናምን ምናምን አለ። አንደኛውን ወንድማችሁን አስይዛችሁ ነው፣ ስምዖን ነው እንትን ይሁዳ ነው ስምዖን አስቀርቶ ሂዱ ምናምን ብሏቸው እሱን ካላመጣችሁ ሁለተኛ ፊቴን አታዩም አላቸው። ከዛ ሄደው ለአባታቸው ነገሩት። ሲነግሩት ስለዛኛው ልጅ ስለተያዘው ልጅ ብዙም ግድ የሰጠው አይመስለኝም አይደለም። ሲያለቅስ አይታችሁታል ያዕቆብ እዛ ስምዖን ታሰረ ብሎ እንዲህ ልጄን አይታችሁ አላለቀሰም እኮ፣ አይ ተውት እኮ ብሎ እሱ በቃ ተስፋ ማን ላይ ነው? ማን ላይ ነው? Mini ቢኒ አይደል? እዛ ላይ ነው። በቃ ይህ ቢኒያም አይነካበት እንጂ ለምሳሌ ስድስቱም 10ሩም 11ዱም ቢሞት እኮ ግድ የለውም 10ሩም። እና mini ላይ ተጣብቋል። ስለዚህ ከዛ በኋላ መኖር ጀመሩ። ያ የመጡትን እየመገቡ ከዛ በኋላ መቼም አያልቅ የለም አለቀ። አሁንም ረሃቡ አለ። የሚበሉት ሲያጡ አሁን እንደገና ምን ይሻላል አላቸው ማለት ነው። ሲላቸው አይ በቃ እንሂዳ አሉት። ሲሉት አይ እንግዲህ ፊቴን አታዩም ብሎናል ያንን ልጅ ካላመጣችሁ፣ ስለዚህ መሄድ አንችልም። አሁን ከሄድን በጣም መጥፎ ነው የሚሆነው ምናምን አሉት። እንዴ እኔ ፈጽሞ በቃ ልጄን ይዛችሁ አትሄዱም አለ። በቃ ታገለ ታገለ። መጨረሻ ላይ ምንም አማራጭ የለውም ወይ መሞት ነው። ስለዚህ ሳይወድ ምናምን ተመንጭቆ ነው የሄደው ማለት ነው ልጁ። እንዲያውም ይሁዳ ቃል ገብቶለት እሱ ባላመጣው በእኔ ይሁንብህ በቃ ሁሉ ነገር ብሎ ይሁዳ የሚባለው ይሁዳ አንበሳ ይሁዳ አንዱ ልጁ ማለት ነው። እና እሱ እንትን ብሎ በቃ ባላመጣው እኔ በቃ በሱ ፋንታ ህይወቴ እንትን ይበል ብሎ ምሎ ተገዝቶ ነው ያስለቀቀውም። በቃ አላመንም ማለት ነው። ምንም አማራጭ ስለሌለው ለቀቀው ማለት ነው። አያችሁ። ከዛ በኋላ እንግዲህ የሆነው ነገር ምንድን ነው? ልክ mini ቢኒን ከለቀቀ በኋላ ምንድን ነው የሆነው ታስታውሳላችሁ? ልክ ያንን ሲለቅ ይዘው ሄዱ ወደዛ። ከዛ በኋላ ያው ዮሴፍ ያንን ካገኘ በኋላ ለወንድሞቹ እንዴት እንደገለጸ በጣም dramatic የሆነ moment ነው። ብናነበው ራሱ ደስ ይላል፣ ግን ከጊዜ ቁጠባ ስለምታውቁት አናነበውም። በጣም dramatic በሆነ ራሱን ሲገልጽ ራሱ በጣም የሚገርም ሁኔታ ነው ራሱን የገለጸበት። ዮሴፍ ራሱ በጣም he's dramatic የሆነ ሰው ነው። The way he express እንትን ትምህርት ቤት ሁሉ እነሱ እንዲማሩ አድርጎ የእነሱን አንድ ነገር የምንማር ራሱ እግዚአብሔር እነሱንም by the way ያዕቆብ ብቻ አይደለም የሰራው በዛ ድራማ ውስጥ በተፈጸመው እንትን ውስጥ እነሱንም ነው በቃ እንዲጸጸቱ አድርጎ በቃ ያ ደም ይከተለናል እስኪሉ ንስሐ እንዲገቡ ሁሉ አድርጎ ማለት ነው። መጨረሻ ላይ ልክ ያ እንትን ሲሆን ራሱን ሲገልጽላቸው የዛ ጊዜ ምን ተጀመረ? መዝሙር አይደል? የዜማ ጊዜ ደረሰ። አሁን ይኸውላችሁ ከዛ በኋላ የሚሆነው በሚቀጥለው ጊዜ ነው። የዜማ ጊዜ ደረሰ የሚል የሚቀጥለው topic ኣችን ነው። አሁን መለስ ብለን በዚህ ላይ እስካሁን በተነጋገርነው ላይ እንወያያለን። የዜማ ጊዜ ደረሰ የሚለው ማለት ነው። ያዕቆብ እውነተኛ በረከት ምን እንደሆነ የገባው ከዛ በኋላ ነው። ያለውን የመጨረሻ ነገሩን ሲጥል ማለት ነው። ሚኒ ቢኒ ዛሬ በህይወታችን ውስጥ የያዝናት ትንሽ ነገር በቃ ሁሉን ሰጥቻለሁ ብለን ሳናስበው ግን ተደበቀ የማትታይ በህይወታችን የያዝነው ነገር ምንድን ነው? እግዚአብሔር ያንንም ሊያስጥለን ይፈልጋል ማለት ነው። ሁሉን ለእሱ ስንጥል የዛ ጊዜ ነው እውነተኛ በረከት። ስለዚህ እውነተኛ በረከት ማለት ምን ማለት ነው በሚለው በዚህ ላይ እንሄዳለን። በሚቀጥለው ጊዜ ምን እንደተፈጠረ እናያለን። ግን ከዛ በፊት ግን ብዙ የምነጋገራቸው point ኦች አሉ እና በዛ ላይ እስከ ዛሬ አሁን በተነጋገርነው ላይ ያላችሁ መረዳት ታካፍላላችሁ። እግዚአብሔር ምንድን ነው የሚጠቀም? አሁን እነዚህ ወንድም መዶሻ፣ እህት እንትና ምናምን እያለን የተነጋገርነው እግዚአብሔር በህይወታችን የሚጠቀምባቸው ሰዎች አጋጥሟችሁ ያውቃል? በህይወታችሁ እንደነ ላባ አይነት ነገሮች ሰዎች፣ ላባ ማለት መዶሻ በሉት በቃ ራሱ የሚያደቅ የሚፈጭ ምናምን የማይለቅ ምናምን ማለት ነው። ነርቫቸው ላይ የሚቆሙ ሰዎች ወንድም መዶሻ፣ ቅድም እህት መሮ፣ ወንድም መቀስ፣ እናት ምላጭ ብለናል። ብዙ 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 አሉ በህይወታችን። እግዚአብሔር እነዛን ተጠቅሞ በውጭም በውስጥም ያሉትንም ማለት በውጭም ስላችሁ በዓለም ያሉትንም ተጠቅሞ በስራ ቦታ በተለያየ ቦታ እንደገና ሊሰራን የሚፈልግበት መንገድ አለ ማለት ነው። ስለዚህ እዚህ ላይ ዛሬ በተነጋገርነው መሰረት ብኩርናን ለማስጣል እግዚአብሔር የብኩርናን ተስፋ ለማስጣል እግዚአብሔር ማንን ተጠቀመ ብለናል? ኤሳውን ተጠቀመ። ከያዕቆብ ጋር ከእናቱ ጋር ያለውንም attachment ለማላቀቅ እግዚአብሔር ኤሳው እንዴት እንደተጠቀመ። ብኩርናው በቀላሉ የሚለቀቅ አልነበረም። ብኩርና፣ ሚስት፣ ልጅ፣ ሀብት እነዚህን ሁሉ ለማስጣል እነ ርብቃ፣ እነ ራሔልን፣ ዮሴፍን መጨረሻ ላይ ቢንያም እነዚህን ሁሉ ተጠቅሟል ማለት ነው እግዚአብሔር እና ከራሔል ለማላቀቅ ያው ሞት እንዴት እንዳስፈለገ፣ ያዕቆብ ከዮሴፍ ለማላቀቅ ልጆቹ በዛ ቦታ ላይ አስፈላጊ እንደሆነ እና ያዕቆብ ደግሞ ከቢንያም ለማላቀቅ ዮሴፍ አስፈላጊ ነበር ማለት ነው። መጨረሻ ላይ ግን ያው የያዕቆብ ሕይወት ወደ መጨረሻይቱ ደቂቃ ላይ እንዴት እንደለመለመ፣ ወደ ዜማ ጊዜ እንደደረሰ፣ የስንዴ ቅንጣቷ የሞተችበትን ሞመንትን በሚቀጥለው ጊዜ እናያለን። ከዛ በፊት ግን እስቲ እያንዳንዳችሁ መታችሁ አካፍሉን። እግዚአብሔር እንዴት ነው በህይወታችን ሞቱ እንዴት ነው በህይወታችን የሚሰራው? እንዴት ነው እግዚአብሔር የሚያስጥለን? Things in hand በእጃችን የያዝነው ነገር ከእግዚአብሔር እንዳንቀበል አድርጎናል። ብዙ የእግዚአብሔር በረከት ተዘጋጅቶልን እያለ እኛ ግን የያዝነው ነገር አለኝ የምንለው ነገር ከእግዚአብሔር እንዳንቀበል ያድርጉናል። ስለዚህ በእጃችን ያለው ነገር ላይ ስንጥል ነው እግዚአብሔር በእጃችን ላይ ሌላ የሚሰጠን። እና በረከት ምንድን ነው፣ የበረከት ምንጭ ምንድን ነው የሚለውን በሚቀጥለው ጊዜም አሁንም አብረን ማየት እንችላለን። እውነተኛ በረከት ሀብት አይደለም፣ አይደለም። ያንም ያለፈው mention አድርገናል። ጌታ ኢየሱስ በሉቃስ 12 ላይ የተናገረውን ስለዛ ሞኙ ባለጸጋ አይታችኋል አይደለም? የሰው ህይወቱ በገንዘቡ ብዛት አይደለም እና ተጠንቀቁ ይላል። እና ትምክቱ ያዕቆብ በገንዘቡ ላይ ያደረገበት ነበረ። እግዚአብሔር ያንንም አስጣለው ማለት ነው። ስለዚህ ይሄ የሰው ህይወቱ በገንዘብ ብዛት አይደለም። Real prosperity በገንዘብ ብዛት አይለካም ማለት ነው። እና the true meaning of prosperity የምናገኘው በምንድን ነው? The road to prosperity የመስቀሉ መንገድ ነው ማለት ነው። እንዲያውም የመስቀሉ በረከት ተብሎ ይጠራል። በመስቀሉ ጎዳና ላይ የምናገኘው በረከት ነው ህይወታችንን የሚይዘው የመስቀሉ በረከት። እና ለዚህም ነው case study ው ይሄ በመስቀሉ ጎዳና የምንጓዝበት experiencing the power of resurrection፣ የእግዚአብሔር የትንሣኤውን ኃይል የምንለማመድበት መንገድ ነው ማለት ነው። የትንሣኤውን ኃይል ለመለማመድ ልክ በእንደ ያዕቆብ ህይወቶች ውስጥ ብዙ ነገሮች በህይወታችን ውስጥ መሞት ያለባቸው ነገሮች አሉ። እና የስንዴ ቅንጣቷ ሞት process በዚህ ውስጥ ነው። እና ይሄ የግዴታ መንገድ ነው። እግዚአብሔር እኛን እርሱን ወደ መምሰል ሊያደርሰን እግዚአብሔር በዚህ በግዴታው መንገድ ውስጥ ያሳልፈናል።
ያንን መንገዱን የርዝመቱን ማሳጠር ባንችልም እንኳን ማራዘም እንችላለን። እስራኤላውያኖች በ40 ዓመት የሚገቡ፣ በ40 ቀን የሚገቡበትን ወደ ተስፋይቱ ምድር 40 ዓመት ፈጀባቸው ባለመታዘዝ ጠንቅ ማለት ነው። ስለዚህ እኛም ደግሞ እግዚአብሔር ሊያስገባን ወዳለው መንገድ ላይ ለመግባት በመታዘዝ ጎዳና ነው ማለት ነው። ቶሎ ከታዘዝን፣ ቶሎ ከገባን፣ ቶሎ ከተማርን ቀኖቹ ሊያጥሩ ይችላሉ። ካልተማርን ግን እድሜ ልክም ሊፈጅ ይችላል፣ እንደ ያዕቆብ ማለት ነው። አንዳንዶች ደግሞ ቀድሞ የተማሩ ደግሞ እንደ ዮሴፍ በግማሽ መንገድ ላይ በረከቱን አጭደው ለሌሎችም የበረከት ምንጭ ሊሆኑ ይችላሉ። ያዕቆብም በመጨረሻ በረከት ምንጭ ሆኗል፣ እናየዋለን next week የዜማ ጊዜ ደረሰ በሚለው ላይ። ነገር ግን ከዛ በፊት ግን እድሜውን በሙሉ በሰቆቃ ነው ያሳለፈው። እና እግዚአብሔር እነዚህን ነገሮች ግን ደስ የሚለው ነገር ግን ያዕቆብ ተስፋ አልቆረጠም። በሁሉም ውስጥ እየታሸም እየተሰራም እግዚአብሔር ያዕቆብን እግዚአብሔር ደግሞ በእሱ ተስፋ አልቆረጠም። ትዝ ይላችኋል፣ እግዚአብሔር በመጥራቱ አይጸጸትም ብለናል። እየሰራውም እግዚአብሔር አንዴ በቤቴል ይገናኘዋል። ገባችሁ? አንዴ ደግሞ በጵኒኤል እዛ እንትን ላይ በጌልጌላ በተለያየ አይነት በተለያየ መንገድ እግዚአብሔር እየተገናኘ ይባርከው ነበር። እና አይገርማችሁም? እግዚአብሔር እያዛዘን ነውም እንኳን በራሳችን መንገድ እየሄድን እንኳን እግዚአብሔር የሰጠን በተስፋ ቃሉን አይቀይርም። እግዚአብሔር ያዕቆብን መባረኩን አላቆመም። ሁልጊዜ እየሄደ በመሀል ተስፋ እንዳይቆርጥ እኔ የአባቶች የአብርሃም፣ የይስሐቅ፣ ያዕቆብ አምላክ ነኝ እያለ ተስፋውን ያጸናለት ነበር። ደስ አይልም? እግዚአብሔር በሁሉ ተስፋ እንድንቆርጥ አያችሁ። እንደገና ላባ መጨረሻ እድሜ ልክ እዛ ባሪያ ሊያደርገን ሲሞክር እግዚአብሔር ዋ ብሎ አስፈራርቶ እግዚአብሔር ትነካውና ብሎ ከዛ ሁሉ ነጥቆ በምሕረቱ እየራራ ሁሉ ያወጣን ነበር። እና በስንት ነገር አልፈናል እኛ እግዚአብሔር እየራራልን በሕይወታችን ዘመን ሙሉ ባሪያ አድርጎ ሊገዛን ከሚነጋ ነገር ከስንት ነገር አላቀቀን። በዛ መሀል እንኳን እግዚአብሔር በሚስትም በልጆችም በአገልጋዮችም ሁሉ ባርኮ የሁለት ክፍል ሰራዊት ሁሉ አድርጎት ነበር እኮ። እንደዛም ሁሉ ሙሉ ለሙሉ ባይታዘዝም አንዳንዴ ብንበድልም እግዚአብሔር በመጥራቱና በተስፋ ቃሉ አይጸጸትም እና የሚራራ አምላክ ነው። ደስ አይልም? እስቲ በዚህ ላይ ያላችሁን በቃ አካፍሉ። ትንሽ በዚህ እናውራና የሚቀጥለውን ግማሽ ሰዓት በዛው እናጠቃላለን ለዛሬ። እስቲ ከታች ያላችሁም ወደ ላይ ኑና ላይ ያላችሁም እስቲ ጀምሩ። ራይ እንግዲህ እነ ቼሪ፣ ሩቲ፣ ሙሉቀና፣ አቻም፣ ስምዖን አላችሁ። ከታችም ያላችሁ ወደ ላይ ከፍ እያላችሁ በዚህ ላይ ያላችሁን እይታ እስቲ ያካፍሉን። Topic ኡ በግራ በኩል አለ። How does the cross works in our life፣ ሞቱ እንዴት በእኛ ይሰራል የሚለው ያዕቆብ case study። ተናገሩ። ጥያቄም ሀሳብም የምትጨምሩትም የምትቀንሱትም ካለ ይቻላል። ምን እንማራለን ከያዕቆብ ሕይወት? ስንት ነገር አስጥሎናል እግዚአብሔር ወዳቀደልን እሱ ወዳየልን ለመድረስ። እሰማለሁ አይደል? ስም ልጥራ እንዴ? እስቲ ከማን ልጀምር? ሩት፣ ሩት አለሽ? ቼሪ ስልክ የምትይው አለ?
አለ። Okay. I think one thing የቀረልኝ ነገር ስለ ተስፋ የምናደርጋቸው ነገሮች፣ like አሁን በያዕቆብ ህይወት ላይ ስናይ ተስፋ የሚያደርጋቸው ነገሮች ይቀያየሩ ነበረ። ምንም እግዚአብሔር እሱን ባርኮት ቢሆንም እየመራው ቢሆንም ግን እሱ like አይኑ ሌላ ቦታ ነበር እና አንዱ ነገር ሲያልፍ አንዱ ነገር ላይ፣ አንዱ ነገር ሲያልፍ አንዱ ነገር ላይ ነበር ተስፋውን የሚጥለው። እና I was seeing in my life too ብዙ ጊዜ እንትን የሆነ ወደፊት የምናያቸው ነገሮች አሉ፣ like look forward የምናደርገው ነገር። እና አሁን like መጥፎ ቀንም ቢሆን oh like ነገ እንደዚህ ነገር አለኝ ምናምን ብለን የምንጽናናበት ነገር ማለት ነው። ግን yeah እየተማርኩ ያለሁት just እግዚአብሔር ብቻ እንደሆነ፣ like ሁሉም ነገር ሲያልፍ እግዚአብሔር ነው የሚቀረው እና እግዚአብሔር ደግሞ yeah አሁን እንደተባባልነው እግዚአብሔር ይረዳናል። በሱ ላይ ብቻ እንድንታመን እና በምህረቱ ደግሞ yeah ሁሉንም ነገር ያስጥለናል። እና actually ትናንትና church ስለ ሙሴ ከመሞቱ በፊት መጨረሻ ላይ የተናገረውን ቃል ነበረ የተማርነው እና ለእስራኤላውያን ሲባርካቸው መጨረሻ ላይ መኖሪያ የዘላለም አምላክ እግዚአብሔር ነው የሚለውን ማለት ነው። እና መጨረሻ ላይ ልክ እስራኤላውያን በቃ 40 ዓመት ሙሉ እዛ ምድረ በዳ ላይ ሆነው ግን አሁን ልክ አሁን ሊገቡ ነው ወደ ተስፋይቱ ምድር፣ በቃ ሲሰሙት የነበረው ምድር እና ግን እዛ ላይ ሆነው ሙሴ የተናገራቸው ያንን ነገር ተስፋ እንዳያደርጉ፣ በዛ ውስጥም ሲገቡ እዛም ቢኖሩ ግን መኖሪያቸው የዘላለም አምላክ እግዚአብሔር እንደሆነ እና እሱን ነበር የተማርኩት። እና ደግሞ ሙሴ ራሱም ዘመኑን ሁሉ አገልግሎ like ህዝቡን ወደዛ ለመምራት ወደ ተስፋይቱ ምድር ዘመኑን ሁሉ እየመራ መጨረሻ ላይ ግን እግዚአብሔር አትገባም አለው እና like ትልቅ ነገር ሊመስል ይችላል ለሱ፣ like ይሄ ሰዎችን ይህን ጊዜ ያክል መርቼ እንዴት አትገባም ትለኛለህ የሚለው ነገር ማለት ነው። እና እንደሱም ደግሞ ተከራክሮታል። ግን መኖሪያው የዘላለም አምላክ እግዚአብሔር እንደሆነ እንዲያውቅ just at that point በቃ ከዚህ በኋላ ማለፍ አትችልም ተባለ እና በዛ ውስጥ ግን ያ እግዚአብሔርን እንዲታመን፣ ምድራዊ ነገር የሚወረሰውን ነገር ባይወርስም የዘላለም መኖሪያ እንዳለው፣ ዋናው ነገር ያ እንደሆነ ያንን ተስፋ እንዲያደርግ ያደረገው ይመስለኛል። እና ከእሱ ጋር ያ ተገናኘብኝ አሁን ያወራነው እና
እሺ፣ ጌታ አብዝቶ ይባርክሽ። ቆንጆ ነው። እንዲያውም የሙሴን ስትጠቅሺ የሙሴ አንድ ነገር የሚቀጥለው እንትናችን ነው ይኖረናል። የሙሴ አንድ ነገር እና ልክ ነው። እንግዲህ እግዚአብሔር የሚበልጠውን ነገር ሊሰጠን ያለንን ከኛ የሚወስድበት ሁኔታ አለ ማለት ነው። በተለይም ደግሞ ከእርሱ ጋር በእሱና በእኛ መካከል የቆመ ነገር፣ ጣዖት የሆነው ነገር እግዚአብሔር እስኪወገድ ድረስ እንትን ያደርጋል ማለት ነው። እና ቢኒ ነበረች የመጨረሻዋ፣ ሚኒ ቢኒ። እሷ ራሷ ደግሞ በጣም ትደንቀኛለች። ብዙ ነገር እግዚአብሔርን ጥሎ ጥሎ ቢኒያም አሁን ማትታይ ነች። ቅድም ስጠይቃችሁ ብዙዎቻችሁ ተቸግራችሁ ነበር አይደል? It's so small፣ በጣም ትንሽ ነች። አሁን ቢኒያም ምንም አይጠረጥረውም። So quiet, look so lovely እኮ፣ lovely እኮ ነው ቢኒያም ሳስበው። Look so innocent ነው። Hard to let it go፣ በቃ ለመተው በጣም ያሳሳ እኮ ነው ቢኒያም። እና entered between God and us፣ በእኛ እና በእግዚአብሔር መካከል የሚገባ እንዲህ በጣም አነስተኛ የሆነ so innocent lovely የሆነ ትንሽ ብለን የያዝነው ነገር፣ ነገር ግን ጣዖት ሆኖ ሊቆምብን ይችላል ማለት ነው። So small። እና ያንንም እያየው ነበር። እስቲ ሌሎቻችሁ ሙሉቀንዬ የምትይዋለሽ?
እኔ በደንብ ካነበብኩት በኋላ አንድ ቀን maybe next week እናገራለሁ። Joseph ነው አይደለ?
ነው፣ ያዕቆብን ነው።
ያዕቆብ ማለት Joseph ነው አይደል? በእንግሊዝኛ?
አይ፣ Jacob ነው፣ Jacob ነው። ዮሴፍ የእሱ ልጅ ነው፣ የያዕቆብ ልጅ ነው። ያኛ Jacob ነው የሚለው፣ Jacob።
የቱ ነው verse again? ትንሽ ተምታብቶ።
የእሱ ታሪኩን የምታየው ከ32 ጀምሮ ብታይ ያዕቆብን ታሪክ ዘፍጥረት Genesis chapter 32 አካባቢ፣ ከዛም በፊት ባለው 30 ምናምን አካባቢ ጀምረሽ ብታየው ቀደም ብሎ ነው።
እሺ በእምነት thank you። በቃ በደንብ ገብቶኝ።
28 ጀምሮ አንብቢው እና በሚቀጥለው ሳምንት ታካፊናለሽ። እሺ ሙሉቀን።
እሺ thank you፣ ተባረክ።
እሺ አቻም ትያለሽ?
የአቅሙን የወረወረ ፈሪ አይባልም ይባላል አይደል በሀገራችን።
በዚህ ውስጥ ግን በጣም challenge አድርገኸኛል በብዙ ነገሮች ላይ እንዳስብ ረድተኸኛል። በተለየ መልኩ በህይወት ራሴን ህይወቴን ራሱ ወደኋላ ሆኜ ሄጄ ለካ ለዚህ ነው ያልኳቸው point ኦች ላይ ሁሉ ደርሻለሁኝ እያዳመጥኳችሁ ማለት ነው። ግን የእግዚአብሔር ነገር የሚገርመው ነገር ያለፈበት ጎዳና እንኳን አሁን ለምሳሌ በላባ ቤት ቢገዛ እንኳን ያንን እንዲሁ አልተወውም። በዛ ውስጥ 12 ነገዶችን አፍርቶ ነው የወጣው። እነዚህ ደግሞ በችግሩ ደግሞ በሄደበት ቦታ ሁሉ ዮሴፍ የሄደበትን ጎዳና እናያለን። በዛ ውስጥ ዮሴፍን ምን አይነት ቦታ እንዳስቀመጠው እናያለን። እና ያለፍንበት ጎዳና ሁሉ በእግዚአብሔር ዘንድ እንዲሁ የሚወድቅ አይደለም ብዬ ነው የምገምተው። የምናልፍበት እንሰራበታለን። Of course እንደገና ደግሞ ነገዶችም አሉ ማለት ነው። እንግዲህ የሚወጡ ነገሮች አሉ በዛ ውስጥ ማለት ነው ብዬ ነው የገመትኩት። እንትን እያልኩ እያሰላሰልኩ የነበርኩት የእነሱ repent ማድረግ ደግሞ ብቁ እንዲሆኑ ለዛ ለታሰቡት ለታጩት ነገር ብቁ እንዲሆኑ አድርጓቸዋል ማለት ነው። እና ያ ሁሉ የሄዱበት መንገድ በሙሉ ግን እያንዳንዱ በእግዚአብሔር እንትን stone ኦች ነበሩ ማለት ነው፣ ወደ መጨረሻው ግቡ ለመድረስ ማለት ነው። እና yes፣ ያዕቆብ በብዙ ተፈትኗል፣ አስጥሎታል፣ ምን አድርጎታል። ግን at the end of the day የእግዚአብሔርን አጀንዳ step by step, step by step እንትን አድርጎበታል ብዬ ነው የምገምተው። የራሴንም ህይወት እንድመለከት አድርጎኛል። ያልጣልኩት ቢኒ ማን ነው እያልኩ ራሴን እየጠየቅኩ ነው። ተባረኩልኝ።
Yeah፣ ዞረን ዞረን ቢኒ ላይ ነው የምናቆመው። ቢኒ በጣም ስለማትታይ እሷ በጣም አደገኛ ነች። ግን ሌላ ደግሞ ብዙ የሚታዩ ነገሮች አሉ። እንዳልሽው ያለፍንበት ሁሉ እግዚአብሔር ለከንቱ አይደለም፣ ለዓላማ ነው፣ እየተሰራንበት ነው። ስርዓትን እማር ዘንድ ያስጨነቀ መልካም ሆነልኝ። እንዳልሽውም ደግሞ ባለፈው mention እንዳደረግነው በእነዚህ blocking ምንድን ነው እንትኖች stumbling block ኦችን እግዚአብሔር stepping stone አድርጎ ይጠቀምባቸዋል ማለት ነው። የማሰናከያ አለት ሆነው የሚመጡትን ነገሮች። እና እንዳልሽው በዛም ቤትም ቢሆን እግዚአብሔር ያዕቆብን ከመባረክ አላቆመም፣ በመከራም ቢያልፍም ማለት ነው። ያበዛው ነበር። እንደዛ ባዶ እጁን የወጣን ሰው የሁለት ክፍል ሰራዊት አድርጎ ነው ያስወጣው። ያም ቢሆን still ገና መማር ነበረበት እና እሱ ነው ጣዖት የሆነብን በእኛና በእግዚአብሔር መካከል የገባ እስኪወጣ ድረስ። እግዚአብሔር ቀናተኛ አምላክ አይደለም ጣዖት። ስለዚህ እግዚአብሔር ይሰራናል ማለት እስከ ሚኒ ቢኒ ድረስ ይሄዳል ማለት ነው። የስንዴ ቅንጣቷ እስክትሞት። እሺ ቼሪዬ የምትይዋለሽ? ተባረክ። ቆንጆ ሀሳብ ነው። ቼሪ አለሽ?
አለውኝ። ያው ምለው የለም፣ እየሰማው ነበር።
እሺ።
አንድ ነገር ምለው አለ actually ያስታውሳለሁ መሰለኝ እና
አይድ
ደስ የሚለውን ነገር ደስ ያለኝ he said all the 12 tribe of Jacob በሰማይ ነው እንትን በሰማይ saved ሆነዋል ነው እንደዛ ነው አለ እንደዛ ሚላል አይደለ? በሰማይ እግዚአብሔር how 1400 ምናምን የ Jacob ቤተሰቦች how they are saved አይደለም የሚለው እንደዛ እና ደስ የሚል ነገር ነው። በ Jacob ምክንያት there is 12 በጣም እንትን ጭንቅላቴ ውስጥ ነው።
140,000 ማለትሽ ነው? 144,000፣ 144,000።
አዎ፣ የ Jacob ህዝብ ነው።
ከ12ቱ ነገዶች።
አዎ፣ እሱ ደስ ይላል።
Okay, yeah፣ እንግዲህ መጨረሻ ላይ እንግዲህ ከያዕቆብ ሕይወት በረከት እንደሚፈልቅ በሚቀጥለው ጊዜ እናያለን። የዜማ ጊዜ ደረሰ። በረከት ምን እንደሆነ we'll define it እና ተዘጋጅታችሁ እስቲ ዛሬ ካጠናነው ምናምን so በረከት ታዲያ ምንድን ነው? እንግዲህ በኩርና በረከት አይደለም ብለናል። ብኩርና ማግኘት፣ ሚስት ማግኘት የበረከት መግለጫ ሊሆን ይችላል። በረከት በራሱ አይደለም፣ እውነተኛ በረከት ማለት ነው። ልጅም የበረከት መግለጫ ይሆናል፣ ግን እውነተኛ በረከት አይደለም። ልጅም ማግኘት፣ ሀብት ማግኘትም እግዚአብሔር በረከት መግለጫ ሊሆን ይችላል እንጂ በረከት አይደለም።
እያልን እንሄድ ነው አይደለም? እና so በረከት፣ እውነተኛ በረከት ምንድን ነው የሚለው ነው። እና እግዚአብሔርም ለያዕቆብ ሊያስተምር የፈለገው እሱን ነው። በሚቀጥለው ጊዜ ሁላችሁም ተዘጋጅታችሁ እዛ ላይ ያላችሁን በመሰላችሁ መንገድ define እናደርገዋለን። እውነተኛ በረከት ሰው ምንድን ነው ታዲያ? እውነተኛ በረከት ያዕቆብ መጨረሻ ላይ ደርሶበታል። እውነተኛ በረከት ምን እንደሆነ ደርሶበታል። እሺ፣ እና ግን አሁን ዛሬ እንድናይ የፈለግነው ግን እግዚአብሔር እነዚህ ከኛ የሚያላቅቃቸው ነገሮች አሉ። ያዕቆብን ከእናቱ ለማላቀቅ ኤሳው አስፈለገ፣ ከራሔል ለማላቀቅ ሞት አስፈለገ ብለናል። ከዮሴፍ ለማላቀቅ ልጆቹ አስፈለጉ። ያዕቆብን ከቢንያም ለማላቀቅ ረሃብ መምጣት ነበረበት። ያዕቆብን ከሀብቱ ምናምን ከንቱ እንደሆን ለማሳየት ረሃብ መምጣት ነበረበት። ከቢንያም ለማላቀቅ ዮሴፍ፣ ብርና ሀብቱ ለማላቀቅ ደግሞ ረሃብ መምጣት ነበረበት። እና እኛንስ እግዚአብሔር እንዴት ነው ይሄ ጥብቅ ብለን ከያዝነው ነገር ለማላቀቅ የተጠቀመባቸው ሰዎች ሊሆኑ ይችላሉ፣ አንዳንዴ ሁኔታዎች ሊሆኑ ይችላሉ። እና እሱ ላይ እንድንነጋገር ነው። ከታች ያላችሁ ወደ ላይ መምጣት ትችላላችሁ። የራሳችንን እንደ ምስክርነት ብትሆን አጭርም ቢሆን መናገር ይቻላል። ብሩክቲ ወደ ላይ ኑ እስቲ ከቻላችሁ። አዲስ፣ አሌክስ፣ የእናንተንም ብንሰማ ደስ ይለናል። አጭር አጭር። መረት ከቻላችሁ። እሺ፣ እንግዲህ generally ያው ሀሳቡን እንትን ማለት ትችላላችሁ። ያለፈውንም ያሁኑንም ካዳመጣችሁ በኋላ በሚቀጥለው ጊዜ በደንብ ተዘጋጅታችሁ መጥታችሁ እንከፋፈላለን። እግዚአብሔር ያዕቆብን ሊያሳርፈው ይፈልጋል እና ወደ ረፍት እንዴት እንደገባ፣ ያረፈ ህይወት አልነበረውም። ያዕቆብ ሲወለድ ጀምሮ የባከነ ህይወት ነው እስከ መጨረሻይቱ ደቂቃ አካባቢ ድረስ ማለት ነው። እና እኛንም ደግሞ እግዚአብሔር ወደ ረፍቱ እንድንገባ ይፈልጋል። አርፈን የለ እንዴ በክርስቶስ ልንል እንችላለን። አዎ፣ በክርስቶስ ኢየሱስ አርፈናል። ግን ሁለት ረፍት እንዳለ ታውቃላችሁ አይደለም? ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል፣ ባለፈው mention አድርጌዋለሁ መሰለኝ፣ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እንደዚህ የሚል ቃል አለ። እናንተ ደካሞች ሸክማችሁ የከበደው ወደ እኔ ኑ እኔም አሳርፋችኋለሁ ይላል አይደል? ካለ በኋላ ደግሞ እኔ የዋህ በልቤም ትሁት ነኝና ይልና መስቀሌ እንትን ሸክሜም ቀሊል ነውና ካለ በኋላ ቀንበሬን በላያችሁ ተሸከሙ ቀንበሬም ልዝብ ነው ይልና ከእኔም ተማሩ ይልና መጨረሻ ላይ ለነፍሳችሁ እረፍትን ታገኛላችሁም ይላል። ይሄ ሰከንድ ረፍት ነው እና ሄዳችሁ የዕብራውያን ላይ ስትመለከቱ ወደዚህ ረፍትን ለመግባት እንትጋ ይላቸዋል። አማኞችን እኮ ነው፣ ያረፉ ጌታን ያገኙ ማለት ነው። እና በህይወታችንም በጌታም ከሆንን በኋላ እንደገና ደግሞ የነፍስ ረፍት፣ በነፍሳችን ልንታወክ እንችላለን በብዙ ነገር እና ወደዛ ረፍት ውስጥ ለመግባት የምናልፍባቸው ነገሮች አሉ። ልክ እስራኤላውያኖች ወደ ተስፋይቱ ምድር ወደዛ ወደ ረፍት ለመግባት የሄዱባቸው አይነት ጎዳናዎች፣ ውጣ ውረድ እና አማሌቅ እነ ምን ሁሉ ውጊያ በመንገድ ላይ የነበረው በሙሉ፣ እንደነ ኢያሪኮ ግንብ እነ ምን የጠላቶች የማይደርስ ነገር የለ። እባብ ይነደፋሉ፣ አንዴ ምን ይላሉ፣ ገባችሁ? ብዙ የማጉረምረም ጎዳና ነበር። Ups and downs, all those things። ዮርዳኖስ በፊታቸው ነበረ፣ ቀይ ባህር በፊታቸው ነበረ። ያን ሁሉ አልፎ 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 ነው መጨረሻ ላይ ወደ እውነተኛይቱ ተስፋይቱ ምድር መግባት የቻሉት። ብዙዎቹ እንዲያውም አልገቡም፣ ከኢያሱና ከሙሴም ጭምር ማለት ነው። ግን ምን ለማለት ነው? ያ እኛ ግን ወደዚህ ረፍት ቀርቶላቸዋል ለእግዚአብሔር ሕዝቦች ተብሎ ወደ ረፍቱ ለመግባት እግዚአብሔር ያዕቆብን ወደ ረፍቱ ለመግባት next week የዜማ ጊዜ የደረሰ ስንል እናየዋለን። የተጠቀመባቸውን መንገዶች አይተናል ዛሬ እና ይሄ በጣም good for discussion። ሁላችንም እግዚአብሔር ደግሞ የእሱ ካልሆነ ነገር ለማላቀቅ በህይወታችን የተጠቀመበት ከተጣበቅንበት ማላቀቅ ማለት ነው። እና ምንድነው ከተጣበቅንበት ተላቀን ከምን ጋር መጣበቅ አለብን? ከወይኑ ግንድ ጋር። እና ጌታ ኢየሱስ ምንድን ነው ያለው? የወይኑ ግንድ፣ እኔ የወይን ግንድ ነኝ፣ ገበሬውም አባቴ ነው፣ እናንተ ቅርንጫፎች ናችሁ ይልና ቅርንጫፍ በወይኑ ግንድ ባይኖር ባይጣበቅ ህይወት ሊኖረው አይችልም ይላል። ስለዚህ እኛ ከሌላ ነገር ላይ ከመጣበቅ ተላቀን በወይኑ ግንድ ላይ ስንጣበቅ ያኔ ነው ፍሬ የምናፈራው።
ዋናው መጨረሻ አሁን ፍሬ ነው። የትንሣኤ ህይወት ማለት ፍሬ ነው እና የትንሣኤውን ህይወት መኖር ስንጀምር fruitful የሆነ life ነው የምንኖረው እና እግዚአብሔር ወደዛ ወደ ትንሣኤ ህይወት ሊያስገባን ሞቱ በእኛ ውስጥ መስራት አለበት ነው ዋናው። አሁን የሞት process ነው የምንናገረው። ይህንም በሌላም ትምህርት ወደፊት እናየዋለን። የነፍስ መዳን ጋራ የሚያያዝ ነገር ነው። Renewing of our mind በሚለው sanctification process ም ጋር አብሮ ይሄዳል። እኛ የምንሰራበት መንገድ ማለት ነው። ዛሬ በያዕቆብ ህይወት ውስጥ የምናየው ማለት ነው practically። እና ብዙ አለ እንግዲህ በአጭሩ ነው ያየነው። Next week የያዕቆብን አንድ ነገር የምናጠቃልልበት ጊዜ ይሆናል። የዜማ ጊዜ ደረሰ፣ የቁርየውም ድምፅ በምድራችን ተሰማ የሚል አለ። ምንድነው የዜማ ጊዜ እንዴት ተከናወነ? ትልቁ እንግዲህ የድል time ነው next week የምናየው። ያዕቆብ በዚህ ሁሉ በጣም ከነ ላባ አይነት እንትኖች ከብዙ ከኤሳው ከምን ከስንት ነገር አስመልጦ ከረሃብ፣ ከችግር፣ ከሞት፣ ሚስቱን ልጆቹ ከበነጠቀበት በብዙ ውጣ ውረድ ውስጥ እግዚአብሔር አሳልፎ ያዕቆብን ወደ ገባበት እረፍት ውስጥ እሱን እናያለን። እና ይሄ ነው ያለው። ሌላ የምትናገሩት ካለ የመጨረሻ እድል ሰጥና በዚሁ የዛሬውን ፕሮግራማችን እንዘጋለን። የምትሉት አለ ወገኖች? ስለዚህ ካልባረከኝ አልለቅህም እንላለን። እንግዲህ ትዝ ይለኛል እኔ ጌታን ያገኘው ከማግኘቴ በፊት ክርስቲያኖችን አይ ነበረ እና ሰፈር ውስጥ አንድ ጊዜ ሄደን ወንድም ሲነግረን እግዚአብሔር ይባርከናል አይደለ? አዎ። እና ካልባረከን አንለቀውም አንለቀውም ብለው ካልባረከኝ አለቀ። እንግዲህ በጣም ብዙዎች አንዳንዶች ላትወለዱ ትችላላችሁ እዛ ጊዜ እና የተፈጸመ ነገር ነው እና የሚታገሉ ክርስቲያኖች እንደነበሩ ትዝ ይለኛል። ከእግዚአብሔር ጋር ካልባረከኝ አለቅህም። እስቲ ሙሉውን መዝሙር እንስማው። ቅድም አዝማቹን የሰማ ነው። ሙሉ መዝሙር ምን እንደሚል ስሙት። ቃሉ ካልባረከኝ አለቅህም። ደረጀ ዘምሮታል ይህን መዝሙር በግሉ ማለት ነው። Collection።
ለብቻዬ ልኖር ፈቃድህ ከሆነ ሌላው አይገደኝም። ሕይወቴ ከዳነ ሲዮን እስከ ንጋት ልታገልህና ስደደኝ ጌታ ሆይ ሕይወቴን ባርክና ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም። ከመንበርከክ ብዛት በጸሎት ትግሌ ፈቃድህ ከሆነ ጉልበቴ ይዛሌ እያነከስኩ ይሆን እከተልሃለሁ፣ እጅህን ዘርጋብኝ በረከት ይሻለሁ። ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም። ሊነጋ ሲጀምር ሰማዩም ሲቀላ ወዴት እሄዳለሁ ነፍሴ እንዲዝላ? ሕይወቴን ብቻ ባርክ ሌላ አልመኝም። ስም እንደው ቀሪ ነው ስም አያድነኝም። ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም። እንደ ያዕቆብ ዛሬ ጩኸቴን ስማና ስደደኝ ጌታ ሆይ ሕይወቴን ባርክና ፈቃድህ ከሆነ ስሜንም ለውጠው ሰው እንዳለው ሳይሆን አንተ እንደወደድከው። ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም፣ ካልባረከኝ አልለቅህም።
አሜን። ካልባረከን አንለቀውም ማለት መጨረሻው እንሄዳለን። ጌታ ደግሞ ጸጋውን ያበዛልናል። ቀላል አይደለም። ብዙ ነገር መጣል አለ፣ መጣል አለ። ብዙ የምናልፍባቸው ነገሮች አሉ። በህይወታችን የሚልካቸው እግዚአብሔር የምንሰራባቸው ሰዎች የሚሆኑ ሁኔታዎችም አሉ። በዛ ውስጥ አልፈን ግን በመጨረሻ ላይ በድል እንወጣለን። በሚቀጥለው ጊዜ የድልን ዜማ ነው የምንሰማው። የዜማ ጊዜ ደረሰ። እስከዛው እንግዲህ እስክንገናኝ ጌታ ከሁላችን ጋር ይሁን። አንድ ላይ እናመስግንና ማን ነው የሚያመሰግንልን? ፈቃደኛ የሆነ ካላችሁት የሚጸልይ አቻም ወይም ሩት፣ ቼሪ፣ በልባችሁ ያለ ሙሉ ቀን አንዳችሁ አመስግኑልን፣ ጸልዩልን እና እንጨርስ። ሩት እያለሽ ወይም አቻምሽ አቻም go ahead አቻም።
ሩት ካለች ታደርግ። እኔ የተንጎዳጎድኩ ስለሆነ አጭር ጸሎት ነው የምጸልየው እና ሩት ካለች ምናልባት በዛ አድርጋ ትጸልይ። ካልሆነ ግን የሚጸልይ ከሌለ እግዚአብሔርን እናመሰግናለን። እግዚአብሔር መልካም ነው። በዚህ ውስጥ ሁለት ነገሮችን መናገር ፈልጋለሁ። ይሄ challenge መጽሐፉን እግዚአብሔርን ቃል እንድናነብ ይገፋፋናል። ሁለት ደግሞ ያላየናቸውን angle ኦች dissect እንድናደርገው፣ በአማርኛ ምንድን ነው dissect? በአማርኛ ምንድን ነው? ቃሉን dissect አድርገን እንድንመለከተው different angle ኦችን ይረዳናል እና እግዚአብሔር እናመሰግናለን። እንዲሁ ለራሳችን ስላልተወን፣ እያስተማረን ስላለው፣ እያስጠጋን ስላለው፣ ወደ ራሱ ሊያሳየን በአንድ ውስጥ ያስቀምጠውን ከአንዱ ከአንዱ እየተማረን እንድንሄድ ስለረዳን እግዚአብሔር እናመሰግናለን። ስለነበረን ጊዜ፣ ስለ ንግግራችን፣ እሱ ስለከበረ እግዚአብሔር የተባረከ የተመሰገነ ይሁን። አንዳችም ነገር ሊመስለን ይችላል አሁን እኛ ስለተዘጋጀን ወይ ጊዜ ስላገኘን የተቀመጠን፣ ግን በእግዚአብሔር አጀንዳ በእግዚአብሔር ፕላን ነው የምንንቀሳቀሰው እያንዳንዳችን። I believe in that። እና አንዳንድ ጊዜ እንደውም ምንም ብዙ ነገር ማድረግ የፈለግኩ ማድረግ የማልችልባቸው ሁኔታዎች አሉ። ደግሞ ማድረግ ሳልፈልግ ደግሞ ግብት ብዬ ብዙ ነገር ተምሬ እወጣለሁ እና የእግዚአብሔር አጀንዳ ስለሆነ ገብተናል፣ ተምረናል። የተማርነውንም በልባችን ያሳድርብን። ከሁሉም ከሁሉም በላይ ለራሴ የምጸልየው ነው የቃሉ ረሃብ መጠማት በውስጣችን ይብቀል በጌታ በኢየሱስ ክርስቶስም። እያንዳንዳችንን በዚህ ምሽት በዚህ ጉባኤ ላይ የተካፈሉት ሁሉ የእግዚአብሔር በረከት ይከተላችሁ። እግዚአብሔር አምላክ በሚቀጥለው ምዕራፋችሁ ህይወታችሁ ላይ ሁሉ በምሪት የምትወጡ የምትገቡ ሁኑ። የእግዚአብሔርን ቃል እንደ እንጀራ የምትበሉ ሁኑ። በጌታ በኢየሱስ ክርስቶስ ስም ተባረኩ። እንግዲህ ሳላስበው ስለተያዝኩ ብዙ ማለት አልችልም። የጌታ ጸጋ ይብዛላችሁ። በእምነት እግዚአብሔር ይባርክህ። አሁንም ከዚህ በበለጠ ይግለጥህ። ከዚህ የበለጠ የቃሉ ሚስጥር ይለቀቅልህ። መንገድህን ከእግዚአብሔር ጋር እለት እለት የምትጠበጥብ ሁን። ተባረኩላችሁ። ተባረኩ።
አሜን አሜን። የጌታ አንቺንም አብዝቶ ይባርክሽ። ሁላችሁም ተባረኩ። እንግዲህ ወደ ቅዱስ በረከት ህይወት ውስጥ ሁላችንንም እንዲያስገባን እውነተኛ ወደሆነው ማለት ነው። ተባርከናል በሰማያዊ ስፍራ or positionally፣ ግን እንደገና ደግሞ progressive ወይ ደግሞ እግዚአብሔር አሁን ባለንበት ሁኔታዎች ውስጥ ወደዚህ ወዳየልን እውነተኛ በረከት ምን እንደሆነ ወደዛ መረዳት ውስጥ ያስገባን። ሁላችንም እንጸልያለን። ተባረኩ።
ያዕቆብ ግን ለብቻው ቀረ። አንድ ሰውም እስኪነጋ ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብም የጭኑ ሽሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቅላልቶአልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም። በዚያም ስፍራ ባረከው።
በዚህ ማለዳ በረከትህን ልጥራ በቤቴ፣ በዚህ ማለዳ በረከትህን ልጥራ ባገሬ፣ በዚህ ማለዳ በረከትህን ልጥራ ቤተሰብ፣ በዚህ ማለዳ በረከትህን ልጥራ ስራዬ፣ በዚህ ማለዳ በረከትህን ልጥራ ትምህርቴ፣ በዚህ ማለዳ በረከትህን ልጥራ ትዳሬ፣ በዚህ ማለዳ በረከትህን ልጥራ በኔነት፣ በዚህ ማለዳ ካልባረክ አለቅህም፣ ካልባረከኝ አለቅህም፣ ካልባረክ አለቅህም፣ ካልባረከኝ አለቅህም፣ ካልዳሰስክ አለቅህም፣ ካልዳሰስከኝ አለቅህም፣ ካልፈወስክ አለቅህም፣ ካልፈወስከኝ አለቅህም፣ ካልለወጥክ አለቅህም፣ ካልለወጥከኝ አለቅህም፣ ካላደስክ አለቅህም፣ ካላደስከኝ አለቅህም፣ ካልባረክ አለቅህም፣ ካልባረክ።
አሜን አሜን። ተባረኩ። እንግዲህ በሚቀጥለው ሳምንት እስከምንገናኝ ነገ አለን የ under construction ፕሮግራም እንደ ጌታ ፈቃድ ይኖረናል። ምናልባት ሰዓቱን ትንሽ ልንቀይረው እንችላለን። እንግዳ airport ስለምወስድ እኔ ጠዋት የነበረው እና anyway እንትኑ ላይ post አድርገዋለሁኝ። በ under construction ፕሮግራም ላይ አሁን እያጠናን ባለ ነው የዲያብሎስ ሽንገላ ቁጥር 2 ሰውን ጠላት ማድረግ የሚለው ላይ ነው ያለ ነው። እሱ ተገኝታችሁ አብረን እናያለን። ጌታ ከሁላችሁ ጋር ይሁን። መልካም ቀን በያላችሁ፣ መልካም ምሽት ይሁንላችሁ። ተባረኩ።
ደህና ደሩ። ተባረኩ።
አሜን።
ተባረኩ ሁላችሁም። ጌታ ጸጋ ይብዛላችሁ።
አሜን።
አሜን። ተባረኩ። Thank you for ቆንጆ ትምህርት።
አሜን አሜን። ተባረክ ቀንዬ፣ ሁላችሁም ታችም ያላችሁ በሙሉ ቼሪዬ መልካም።
ቆንጆ ትምህርት ነው። በእምነትዬ thank you። እግዚአብሔር እየሰራ ስለሆነ እናመሰግናለን። ደህና ደሩ።
አሜን።
ደህና ዋሉ ማለት።
አዎ፣ እንግዲህ የተለያየ ሰዓት ጌታ ይባርክሽ አንቺንም ባለሽበት ሁላችሁም ጌታ ብርክ ያደርጋችሁ። መልካም ጊዜ እና እዚሁ see you around። ነገ ደግሞ እንደ ጌታ ፈቃድ እንገናኛለን። ደህና ሁኑ።